እሺ፣ ጥሩ ጥያቄ። ማስረጃ ግን መልሱ ተመልሷል። ማስረጃ አይደለ loyalty?
ማስረጃ በሰዓቱ
እሺ።
ሲያዝ
በቃ ማስረጃ ልስጥ። ማስረጃ okay፣ በደንብ ተመልከት። እሺ ወገኔ፣ ተመልከት። ምን እንደሚል የማነብልህ ሱረቱል በቀራ ቁጥር 38 ነው። ታሪኩን ገራሚ ታሪክ ስለሆነ ከቁጥር 35 ጀምርልህና ከዛ ዋናው point ያለው እዚህ ጋር ነው። ከቁጥር 35 ጀምሬ ላንብብልህ። እንደዚህ ይላል፣ አይሁድን ወይም ክርስቲያኖችን ሁኑ ቅኑ መንገድ ትመራላችሁ አሉ። አይሁድና ክርስቲያን ምን አሉ? ክርስቲያን ሁኑ አሉ። አይደለም፣ አምላክ ምን አለ? አይደለም አለ። የአብርሃምን ሃይማኖት ቀጥተኛ ሲሆን እንከተላለን፣ ከአጋሪዎቹም አልነበረም በላቸው። አጋሪ አልነበረም። ይህን ያዝልኝ። ስለዚህ ክርስትና አያድንም፣ እስልምና አያድንም። ታዲያ መከተል ያለብን ማነው ከተባለ ቀጥተኛ የሆነውን የአብርሃምን ሃይማኖት የኢብራሂምን ሃይማኖት እንከተል። እንቀጥል። በአላህና ወደኛ በተወረደው፣ በደንብ አዳምጥ። በአላህና ወደኛ በተወረደው ወደ ኢብራሂም፣ ወደ ኢስማኤል፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ በተወረደው በዚያ ሙሳና ኢሳ፣ ኢየሱስና ሙሳ ማለትም ሙሴ በተሰጡት በእነዚያም ነቢያት ከጌታቸው በተሰጡት ከእነርሱ በአንድ መካከል የማንለይ ስንሆን አመንን፣ እኛም ለእርሱ ታዛዦች ነን በሉ አለ። Point ኡ እዚህ ጋር ነው። በእርሱ ባመናችሁበት ቢጤ ቢያምኑ በእርግጥ ተመሩ። ስለዚህ አንድ ግለሰብ በተላከው ነብይ፣ እዚህ ጋር ምሳሌ ነብዩ ምሳሌ በነብዩ ሙሴ ጊዜ ነብያችን አልነበሩም አይደለ? ስለዚህ በተላከው ነብይ የሚያምን ከሆነ፣ በተወረደው መጽሐፍ የሚያምን ከሆነ ምንድን ነው አለ? በእርሱ ባመናችሁ ምን ሆኑ? በእርግጥ ተመሩ። ስለዚህ አንድ ግለሰብ በሙሴ ጊዜ ነበር የነበረው። በሙሴ ካመነ፣ በአላህ ካመነ፣ በተወረደው መጽሐፍ ካመነ ምንድን ነው አለ? ተመርቷል ነው። ያ ማስረጃ ሱረቱል በቀራ ቁጥር 136 ላይ ተመለሰ loyalty።
አዎ።
እሺ ማሻአላ። ወደ ሶስተኛው ጥያቄ እንሂድና ደግሞ ነብዩ የጀነት መሆናቸውን ወደ
ይቻላል።
እሺ፣ ይሄን point ግን በደንብ ያዘው። ይሄን point በደንብ ያዘው። Okay፣ በማስረጃ እንዲሆን እየከፈኩ ላሳይ። በደንብ ተመልከት። አሁን አያውቁም ነው ያልከኝ። መጀመሪያ እንደሚያውቁ ላሳይ። ነብዩ ጀነት እንደሚገቡ አያውቁም የሚል ነገር ነው የተነሳው። እንደሚያውቁ ላሳይህ። መጽሐፉ ሐዲስ ሰሂሃ መጽሐፉ ይታይሃል። Page 100 ላይ volume 6 ማለት ነው። እንደዚህ ይላል። ነቢያችን እንደዚህ አሉ። أنا أول من يدخل الجنة يوم القيامة፣ እኔ መጀመሪያ ጀነት የምገባው ነኝ አሉ። ተናጋሪዎቹ ነቢያችን ናቸው። ነቢያችን ምን አሉ? እኔ የመጀመሪያው ጀነት የምገባ ነኝ አሉ። ግን ኩራት የለም አሉ። ስለዚህ ይህ አይደለ ጀነት እንደሚገቡ ያውቃሉ ማለት ነው። ልጀምርልህ። ሰሒሁ ሙስሊም 197 እንደዚህ ይላል። آتي باب الجنة يوم القيامة። ተመልከት። The messenger of Allah said አሉ፣ I will come to the gate of paradise፣ ወደ ጀነት በር እመጣለሁኝ። ከዛ on the day of resurrection፣ የትንሣኤ ቀን ካሉ በኋላ ተመልከት፣ not to open it for anyone before thee አለ። ከአንተ በፊት ለማንም አይከፈትም። አየህ፣ ስለዚህ ለመጀመሪያ ጊዜ ማናቸው? ነብያችን ናቸው ማለት ነው። እሱን ተወውና ነብያችን ቃል በቃል ስም እየጠሩ አበስረዋል። ስም እየጠሩ አበስረዋል። ጀነት የሚገቡ ሰዎች ከእሳቸው አልፎ እሳቸው ማወቃቸው ቀርቶ ሌሎችን ደግሞ ተናግረዋል። ጃሚዓ ትርሚዚ 3748፣ عشرة في الجنة፣ 10 ሰዎች ጀነት ይገባሉ ተናገሩ ነቢያችን። أبو بكر في الجنة፣ عمر في الجنة፣ عثمان في الجنة፣ علي في الجنة፣ زبير في الجنة وطلحة في الجنة እያሉ 10 ስም ጠቅሰው ተዘረዘሩ። ጀነት ይገባሉ። ቃል በቃል ተመልከት። أبو بكر في الجنة፣ አቡበከር ጀነት ይገባሉ። አየህ አይደለ? ስለዚህ ከእሳቸው እንኳን አልፎ ሌሎቹ ሰዎች ራሱ ጀነት እንደሚገባ ያውቃሉ። ቀጥሎም እንደምተመልከት كل أمتي يدخل الجنة፣ Allah messenger said, "All my followers will enter paradise." በደንብ ተመልከት። ከእሳቸውም አልፎ ከሰሃቦችም አልፎ የእሳቸው ተከታዮች ጀነት ይገባል። ምን እንደሚተመለከት እዚህ ጋር all my followers፣ የኔ ተከታዮች በሙሉ will enter paradise፣ ጀነት ይገባሉ። አየህ አይደል? ስለዚህ ነብዩ ከእሳቸውም አልፎ ከራሳቸውም አልፎ ሰሃቦቻቸውም አልፎ የእሳቸው ተከታይ በሙሉ የእሳቸው follower በሙሉ ጀነት እንደሚገባ ተናግረዋል። ግልጽ ይሆንልህ ብዬ አስባለሁ። ግልጽ ነው loyalty።
እሺ፣ እዚሁ ሀሳብ ሱራ 46 ቁጥር 9 ላይ ከመልእክቶች አይደለም በእኔና በእናንተ እንደሚሰራም አላውቅም ብሎ አራት ነጥብ። ከዛ ወደ እኔ የሚወርደውን እንጂ ሌላ አልከተልም፣ እኔም ግልጽ አስፈራሪ እንጂ ሌላ አይደለሁም በላቸው ይላል።
ማሻአላህ ከፍቼልሃለሁ።
ይህን ሀሳብና ሱራ ከ34 24 ላይ ያለውን አንድ ላይ አያይዘህ እፈልጋለሁ።
አይ በቃ ማሻአላህ ጎበዝ ልጅ ልመልስልህ። ያመጣኸው ሱራ ይሄ ነው። በጣም ጎበዝ ልጅ። ሱረቱል አህቃፍ ቁጥር 9 ላይ እኔና እናንተ ምን እንደሚሰራ አላውቅም፣ ጀነት አልገባም የሚል ነገር የለም። ግን የሚለው በእኔና ፈቲ please ወይም ስገቡ mute አድርጉ ሻባይቢ። እሺ በእኔና በእናንተ የሚሰራ አላውቅም ይላል። ጥያቄ ይሄ ነው። ስለ መጀመሪያ ስለ ጀነት አይገቡም የሚል ነገር እንድላይ አይተህልኛል። ታዲያ ስለምንድን ነው የሚያወራው ካልከኝ አንቀጹ መናገር የፈለገው ምንድን ነው? አንቀጹ ስለምን እንደሚናገር ተፍሲር አጠበሪ መጽሐፉ ይታያል። ጃሚዕ አልበያን ፊ ተእዊል ቁርአን መጽሐፉ ማለት ነው። አቡ ጃዕፈር መሐመድ ብን ዙበይር ጀቢር ይታያል መጽሐፉ እንደዚህ ይላል። فقال እንደዚህ አለ፣ أما في الآخرة አንቀጹ ስለ አኺራ ይናገር ከተባለ فمعاذ الله በተአምር አይሆንም አለ። قد علم أنه في الجنة ነብዩ እኮ የጀነት መሆናቸውን አውቃሉ። ስለዚህ አውቃሉ። ታዲያ ምንድነው ከተባለ ولكن ነገር ግን قال እንደዚህ አለ፣ ما أدري ما يفعل بي ولا بكم በእናንተ ላይ የሚሰራውን አላውቅም። في الدنيا በዚህ ዓለም በዚህ ያጋጥመኝ አላውቅም። አዎ ትክክል ናቸው። ነቢያችን ሰው ናቸው፣ ሙሉ እውቀት የላቸውም። በእስልምና አስተምሮ ድብቅ እውቀት የሚያውቀው ማን ነው ከተባለ አምላክ ብቻ ነው። عالم الغيب አለ ቁርአን ላይ የሚስጥር አዋቂ ነው አለ። لا يظهر على غيبه أحدا ሚስጥሩን ለማንም ግልጽ አያደርግም የመረጠው ሰው ቢሆን እንጂ ብሎ ተናገረ። ስለዚህ ኃያሉ አምላክ ወደፊት የሚያውቀው እርሱ ብቻ ነው፣ አምላክ ለሰዎች ካላሳወቀ በስተቀር። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በቀጣይ ህይወታቸው ምን እንደሚያ ሰው ከነብስ አያውቁም። ይሄ አምላክ እውቀት ብቻ በእስልምና ግልጽ ነው። ልቀጥል። أخرج كما أخرجت الأنبياء እኔ ሌሎች ነቢያት እንደተሰደዱ እኔ እሰደዳለሁኝ እንዴ? قبلي ከእኔ በፊት የነበሩት ነቢያት እንደተሰደዱ እኔ እሰደዳለሁኝ እንዴ? ولا أدري ما يفعل بي ولا بكم أمتي المكذوبة እናንተ የተዋሻችሁ ሰዎች ምን እንደሚያጋጥም ወደፊት አላውቅም። በዚህ ምድር ላይ ያለ እንደሚያጋጥመን አላውቅም። ሰዎች ይሄ አንቀጽ ወርዶ መቼ ነው? ይሄ አንቀጽ ወርዶ በመካ ያለው ገና ስደት ነበር። ስለዚህ ምንድን ተናገሩ? በዚህ ዓለም ወይም ደግሞ ከመካ ወደ መዲና እሰደዳለሁኝ ይሄን አላውቅም ነው። ይሄን ደግሞ የሚያውቀው ማን ብቻ ነው? አምላክ ብቻ ነው። ነገር ግን አምላክ ምን አደረጋቸው? በህልም አሳወቃቸው። በፊት በህልም አሳወቋቸው እሱ ይታወቃል። ግን አምላክ በህልም ከማሳወቁ በፊት ወይም በራእይ ከማሳየቱ በፊት ነቢያችን አያውቁም ነበረ። እንደሚሰደዱም አያውቁም ነበር። ለምን? ነቢያችን ሰው ናቸው፣ እንደኛ ordinary ሰው ናቸው። አምላክ እንደዚህ ይላል፣ قل إنما أنا بشر አምላቸው እኔ እንደናንተ ሰው ነኝ። ስለዚህ እንደኛ ሰው ናቸው፣ የወደፊቱን ነገር አያውቁም ማለት ነው። አሁን ያነበብኩልህ ሐዲስ የት ነው የሚገኘው? ሐዲሱ ጃሚዓ ተፍሲር ጠበሪ ሐዲስ ቁጥር 31243 ላይ አለልህ ማለት ነው። እንዲሁም ተፍሲር አልጀላሊ በእንግሊዝኛ ብትመለከተው ስለዚህ ዓለም እንደሚያወራ አንድ መጽሐፍ ልጨምርልህ። ዛዱል ሙየሲር ተጊሃ መጽሐፉ في علم التفسير أنه أراد بذلك አንቀጹ ላይ የተፈለገው في الدنيا ስለ ዱንያ ነው አለ። አየህ አይደለ? ስለ ዱንያ ነው አለ። ተመልከት። ቀጥሎ ምን ከተባለ ما أدري هل يترك بمكة أم أخرج منها ከመካ እወጣለሁኝ እሰደዳለሁ ወይስ አልሰደድም አላቅም በላቸው ነው። ይሄ እውቀት ማን ጋር ነው ያለው? አምላክ ጋር ነው ያለው። Okay። ስለዚህ አንቀጹ የሚያወራው ስለ ዱንያ ነው እንጂ ስለ አኺራ አይደለም። በጣም ብዙ ማስረጃዎች አሉኝ፣ ሐዲሶችን አሳይቻለሁኝ። አንድ መጨረሻ ተመሳሳይ እዚህ መጽሐፍም ላይ ተፍሲር ኢብኑ ከቲር ላይም አለ የተመለሰልህ ይመስለኛል። ስለዚህ አንቀጹ የሚያወራው brother loyalty ስለ ዱንያ ነው። በዱንያ ላይ ምን እንደሚያጋጥማቸው አያውቁም። ነገር ግን በቀጣይ ዓለማቸው ጀነት እንደሚገቡ ቃል በቃል أنا أول من يدخل الجنة መጀመሪያ ጀነት የምገባው እኔ ነኝ። ሲቀጥል ደግሞ ተመልከት ምን እንደሚል كل أمتي يدخلون الجنة የእኔ ተከታዮች በሙሉ ጀነት ይገባሉ። ከዛ የቀርቦ ያብራራል። ብዙ ተመልከት ምን እንደሚል የእኔ ተከታዮች በሙሉ ይገባሉ፣ ጀነት ይገባሉ። ስለዚህ ነቢያችን ጀነት ይገባሉ፣ ሰሃቦችም ጀነት ይገባሉ። ቃል እሱን ተውና ራሱ የነቢያችን ተከታዮች በሙሉ ራሱ ጀነት ይገባሉ። ማስረጃ አሳይቻለሁኝ። ከቁርአን ከፈለክ ሱረቱል ፈትህ ቁጥር 2 ላይ፣ ሱረቱ ኒሳ ቁጥር 55 ላይ 57 ላይ እንደዚህ ይላል። ተመልከት። እነዚያም ያመኑና መልካም ስራዎችን የሰሩ ከስሮቻቸው ወንዞች የሚፈሱባቸው ገነቶች ዘላለም ዘላለም በውስጣቸው ዘውታሪዎች ሲሆኑ በእርግጥ እናስገባ በእርግጥ brother በእርግጥ እናስገባቸዋለን። ስለዚህ አንድ ሰው በአላህ የሚያምን ከሆነ ጀነት መግባቱ አይቀርም። ተመልከት፣ ይህን ቃል ገብቷል።
ቃል ገብቷል። ግን እነዚያ ጌታቸውን የፈሩ ለእርሱም ከበላያቸው የታነጹ ሰገነቶች ያሏቸው፣ ሰገነቶች ከስሮቻቸው ወንዞች የሚፈሱባቸው አሏቸው። ይህንን አላህ ቃል ገባላቸዋል። ስለዚህ አምላክ ቃል ገብቷል። ቃሉ ምንድነው ከተባለ በአላህ ያመነ ሰው ካለ ጀነት እንደሚገባ ቃል ገብቷል። ቃሉን ደግሞ ማንም አያፈርሰውም። በጣም ብዙ ማስረጃዎች አሉ። ይበቃል። እዚህ ጋር እንዳላስረዝምብህ ተመልሶልሃል ወይ?
34:24 ላይ አንድ ላይ የተያያዘ ሀሳብ ነው። እሱን ብትነግረኝና ሌላው ደግሞ ሱራ ከ1 እስከ 6 ላይ ምን ይላል? ስለ አላህ ማለት በቀጥተኛ መንገድ ምራን የሚል ነገር አለ እና ያንን ነገር በቀን ቢያንስ ከ15 16 ጊዜ እንደዚህ ትላላችሁ እና ይሄን ነገር እንዴት ነው ማለትም በምሰግዱበት ቀን በመግሪብ፣ በፈጅር፣ በሌላም ሌላም ሰዓቶች ማለት ነው እና ይህን ነገር እንዴት ነው በቀጥተኛ መንገድ ምራን ማለት አሁን የምትከተሉት በቀጥተኛ መንገድ ሆናችሁ አይደለም ወይ? ይህንን ነገር በቀን ይሄን ሁሉ ጊዜ መደጋገሙ አስፈላጊ ነው ወይ ብዬ ነው ጠይቅህ። ሌላ አንድ ጥያቄ ልጨምርልህ ወይስ ይሰማል?
ይሰማል።
ኔትወርክ ይዞታል። ይሰማል?
አሁን መጥተሃል። አዎ።
ድምጽ ይሰማል?
ይሰማል፣ ይሰማል። ጥያቄን ሰምተኸኛል አይደል?
ይሰማል ድምጽ ይሆን?
ይሰማል፣ ይሰማል። አዎ።
Okay፣ አሁን ተስተካክሏል ብዬ አስባለሁ። ድምጽ ይሰማል? አሁን መጥቻለሁ።
አዎ።
ሎያሊቲ።
አዎ፣ ይሰማል፣ ይሰማል።
Okay፣ ሌላ ጥያቄ ጠይቀህ እስካሁን ሁለት ጥያቄ ሰምቻለሁኝ። ምንድን ነው ከተባለ ቀጥተኛው መንገድ ምራኝ የሚለውን አይደለ?
አዎ፣ እሱንና 34:20 ላይ ያለውን አያይዘህ ትመልስልኛለህ። ሌላው ደግሞ ቀላል ጥያቄ ነው። ይሄ እንኳን የሚከብድ አይመስለኝም ብዙ። ነብዩ መሐመድ የሰሯቸው ድንቅ ተአምር ይኖራል ካለ ደግሞ ማስረጃ ስትለኝ ዛሬው ምሽት በዚያ በቃለሁ።
አይ ኢንሻአላህ። እሺ፣ 34 ላንብብልህ። እንደዚህ ይላል፣ قل من يرزقكم من السماوات والأرض አለ። ከሰማያትና ከምድር ዝናብን ቡቃያን የሚሰጣችሁ ማን ነው በላቸው፣ አላህ ነው። እኛ ወይም እናንተ በትክክለኛው መንገድ ላይ ወይም በግልጽ መሳሳት ውስጥ ይላል። እዚህ ጋር ጥያቄ ምንድን ነው?
ማለት እኛ ነን ወይስ እናንተ ማንን ነው ማለት ይሄ ሀሳብ ስላልገባኝ ነበር በደንብ እንድታብራራልኝ ነበር።
እሺ ላስረዳ። ከዚህ ልጀምርና ማለት ነው። አንቀጹ እያለ ያለው ምንድነው ከተባለ ከሰማይ ምግብ የሚሰጣችሁ ማን ነው በላቸው። ጣዖት አምላኪያን በአላህ ያምናሉ። በአላህ ቢያምኑም ግን ጣዖታትን ያመልኩ ነበረ። ነገረ ከሰማያት ምግብን የሚያበላችሁ ምግብን የሚሰጣችሁ ማን ነው በላቸው። አላህ ነው ወይስ ጣዖታት ካለ በኋላ እናንተ ወይም እኛ በተሳሳተ መንገድ ነው። መቼም ሁለት እውነት እንዴ ይለዋል። ሁለት እውነት አለ፣ ሁለት እውነት አለ
የለም።
የለም አይደል? ስለዚህ አንቀጹ እየተናገረ ያለው ምንድን ነው? እኛ ወይም እናንተ ስህተት ውስጥ ነን። ስለዚህ እየተናገረ ያለው ምንድን ነው ከተባለ ከሁለት አንዳችን ስህተት ውስጥ ነን ነው። ስለዚህ ይሄ ነገር መምህር ነው። ከዛ ቀጥሎ ምን እንደሚል ላሳይ። ቀጥሎ ለመሰለህ ተመልከት። Okay፣ ጌታችን በመካከላችን ይሰበስባል፣ ከዚያም በመካከላችን በእውነት ይፈርዳል። እርሱ ትክክለኛ ፈራጅ አዋቂው ነው አለ። እናንተ ተጋሪዎች አድርጋችሁ በእርሱ የያዛችኋቸው ጣዖታቶቻችሁ አሳዩኝ፣ ተው አታጋሩ።
በእውነት እርሱ አሸናፊው ብልሃተኛው አላህ ነው በላቸው አለ። ስለዚህ ምን አቀረበ? ከላይ challenge አቀረበ። Challenge ምንድነው? ሁለት አካል በእውነት የለም። ይሄን ከተናገረ በኋላ ምን አለ? ኃያሉ አምላክ ይፈርዳል አለ። ቀጥሎ ምን አለ? ተመልከት ምን እንደሚል፣ እና ጣዖታት ተጋሪዎቻችሁ አለ፣ قل أروني الذي አለ፣ እነዚያ ተጋሪዎች አድርጋችሁ በእርሱ ያስጠጋችኋቸውን ጣዖታታችሁን አሳዩ። ጣዖታችሁን አምጡ ተባሉ። ጣዖት ያመልኩ ነበረ። Okay፣ ቀጥሎ ተው አለ፣ አታጋሩ፣ ጣዖታትን አታምልኩ፣ ጣዖት አታምልኩ አላቸው። በእውነቱ ለእርሱ እርሱ አሸናፊው ብልሃተኛው አላህ ነው። بل هو الله العزيز الحكيم፣ እርሱ ጥበበኛ ነው ተናገረ። ስለዚህ እውነቱን ከስር አስቀመጠላቸው ነው ወገናችን። ሎያሊቲ ግልጽ ነው።
ወደ ጥያቄ እንለፍ። ሰምተኛል?
ይሄ ግልጽ ነው።
አዎ ተረድቻለሁ። እንትን ያለኝ ማን ነበረ ጥያቄ የሚለውን ነገር ነበረ።
ማሻአላህ።
አሁን ገብቶኛል ነው።
እሺ።
ሱራ 1 7 ላይ ያለውን እዛ ሀሳብ ላይ እንምጣና
ምራኝ የሚለው ማለት ነው።
መንገድ ማለት አሁን በሰላት ሞት ትሉታላችሁ፣ በመግሪብ ሰዓት፣ በፈጅር ሰዓት፣ በአስር ሰዓት ምናምን ነገር የሚባል ነገር አለና ይሄን ጊዜ ብዙ ሰዓት ነው ማለት ተደጋጋሚ ጊዜ ቢያንስ በቀን 10 ምናምን ጊዜ ትሉታላችሁ እና በትክክለኛ ቦታ አይደለም ወይ፣ በትክክለኛ መንገድ አይደለም ወይ እየሄዳችሁ ያላችሁት? ማለት ይሄንን ነገር ለምን ደጋግሞ ማንሳቱ አስፈለገ ነው? ከዚህ የተያያዘ ሀሳብ።
Okay እሺ፣ ቢስሚላህ ጥሩ ጥያቄ ልመልስ። አንድ ሙስሊም መጀመሪያ በአላህ ሲያምን ትክክለኛው መንገድ ይዟል። ሱረት እንደዚህ ይላል፣ በጣዖትም የሚክድ፣ አንብቡ በደንብ፣ በጣዖት የሚክድ በአላህ የሚያምን አለ። ጣዖታትን ክዶ አላህ የሚያምን ሰው ለእርሱ መበጠስን የሌላት ጠንካራን ዘለበት በእርግጥ ጨበጠ አለ። ጠንካራ የሆነን መበጠስ የሌለውን ዘለበት ጨበጠ አለ። ስለዚህ አንድ ግለሰብ ጣዖታትን ክዶ፣ ጣዖት ማለት جميع ما يعبد من دون الله፣ ከአላህ ውጭ የሚመለክ አካል በሙሉ ሰውም ይሁን ዛፍም የፈለገ ጣዖት ነው በሙሉ ከአላህ ውጭ የሚመለክ ከሆነ ማለት ነው። Okay፣ ስለዚህ ጣዖታትን ክዶ አላህ የሚያምን ካለ ለእርሷ መበጠስ የሌላትን ዘለበት ጨበጠ። ስለዚህ ቀጥተኛው መንገድ ተመርቷል ነው። Okay፣ ታዲያ ስትሰግዱ ለምንድን ነው የምትጸልዩት? አላህ ቀጥተኛው መንገድ ብላችሁ ካነሳህልኝ መንገዱን ገና አልጨረስነውም። መንገዱ ገና አላለቀም። መንገዱ የሚያልቀው መቼ ነው ከተባለ ጀነት ስንገባ ወይም ስንሞት ነው መንገዱ የሚያልቀው። እስከዛ ድረስ መንገዱ አላለቀም። ስለዚህ መንገድ አሁን መንገድ ላይ ነን። መንገዳችን አላለቀም ገና። መንገዳችንን እንዳንስት መንገዳችንን አጥብቀን እርዳን ነው ብለህ እየጸለይን። ለምን ሲባል አንድ ሙስሊም መንገዱን ጨረሰ የሚባለው ዱንያ ያለውን ግዴታ ተወጥቶ ወደ ቀጣዩ ሰልፍ ነው። ምሳሌ ሊቃውንት እንደዚህ ይላሉ፣ إن لله عبادا فطنا طلقوا الدنيا وخالفوا الفتنا فلما علموا على أنها ليست لحي وطنا اتخذوها لجة واتخذوا صالح الأعمال فيها سفنا አለ። ለአላህ እኮ ምርጥ ባሮች ፈቱ وخالفوا ፊትናን ተዋለ። ከዛ በኋላ فلما علموا على أنها ليست لحي وطنا፣ ዱንያ ዘላለማዊ እንዳልሆነች ባወቁ ጊዜ አለ መንገድ አድርጎ አዘጋባ። መንገድ ነው ዱንያ። ይሄ አሁን ያለበት ዓለም መንገድ ነው። መንገዱ ደግሞ ገና አላለቀም፣ ይቀጥላል መንገዱ። መንገዱ የሚያልቀው መቼ ነው ከተባለ ጀነት ስንገባ ነው። ስለዚህ ብለን እንጸልያለን፣ ቀጥተኛውን መንገድ ምራን ማለትም አጠንክረን ማለት ነው። ማስረጃ ላሳይህ። ማስረጃ ይሄ መጽሐፍ ይታያል። ተይሲር ከሪም ረህማን ፊ ተፍሲር ከላሚል መናን ሱራ 1 ቁጥር 7 እንደዚህ ይላል። ማለትም አለ፣ በደንብ ተመልከት። ማለትም አለ أي دلنا አመላክተን እርዳን ማለት ነው አለ። ووفقنا إلى الصراط المستقيم ቀጥተኛ መንገድ ላይ አጠንክረን፣ وهو الطريق الواضح الموصل إلى الله ወደ አላህ ወደሚያደርስ ቀጥተኛ ወደ መንገድ አጠንክረን አለ። አየህ አይደለ? فاهدنا إلى الصراط واهدنا فالهداية إلى الصراط لزيم الدين ብሎ ያስቀምጣል። ስለዚህ ምንድነው እየተባለ ያለው ከተባለ ባጭሩ ሀሳቡን ስንሰበስበው brother፣ ሙስሊሞች መንገዱን አልጨረስነውም፣ ገና መንገድ ጀምረናል። ስለዚህ መንገዱን ስላልጨረስነው አምላካችን መንገዱ ላይ ከኛ ጋር እንዲሆን እንጸልይ። ለምን መንገዱ በጣም ብዙ ፈተናዎች አሉበት። በጣም ብዙ ፈተናዎች፣ ምሳሌ ግማሹ በሀብት ይፈተናል፣ ግማሹ በሴት፣ በጣም ብዙ ፈተናዎች አሉ ዱንያ ላይ አይደለ? ለምን አምላክ ምንድን ነው የሚለው? ولنبلونكم እንፈትናቸዋለን። ስለዚህ አምላክ ይፈትነናል። ስለዚህ ያንን ፈተና እንድናልፍ ፈተናውን አልፈን መንገዱን እንድንጨርስ እንጸልያለን። ምን እያልን እንጸልያለን? አምላካችን ሆይ ቀጥተኛው መንገድ ላይ አጠንክረን ወይም ምራን እያለን እንጸልያለን። መሪው ማነው? እሱ ነው። ስለዚህ እየመራ እንዲወስደን እንጸልይ። መምራት ምንድነው ከተባለ አንድ ሰው የሚመጣው ምንድነው? አሁን ምሳሌ ወጥተህ ምሳሌ ሰለሞን መዳረሻውን ታውቀዋለህ። ምሳሌ ቦሌ ልትሄድ ነው ሎያሊቲ፣ ቦሌን ታውቀዋለህ። ቦሌ እየሄድክ ግን ምሳሌ ደውለህ ለእኔ ኢምራን አልከኝ። ሚስተር ኢምራን አቤት ስልህ ኧረ ቦሌ እየሄድክ ነውና እስቲ መንገዱን አካሂደኝ እስቲ መንገዱን ታውቀዋለህ እኮ መንገዱን አንተ መንገዱን ታውቀዋለህ። ግን ደግሞ እርግጠኛ ለመሆን ወይም ደግሞ አንተ የአንተ እርዳታ ስለምፈልግ መንገዱ ላይ ታክሲ የት እንደሚያዝ እንድትነግረኝ ና ትለኛለህ። ከዛ መጥቼ አንተ እረዳሃለሁ አይደል? እንደዚሁም ደግሞ እኛ ሙስሊሞች መንገድ ጀምረናል። መንገዱ ግን ገና አላለቀም። መንገዱ ገና ስላለቀ ችግር ነው። እሺ መንገዱ ገና ስላለቀ መንገዱ ላይ አምላካችን ሆኖ እንዲያግዝን፣ አምላካችን መንገዱ ላይ እንዲያጠነክረን፣ okay ያሉትን ፈተናዎች በሙሉ አስወግደው እንዲመራን እንጸልያለን። ምራኝ ማለት አይፈቀድም ከተባለ reverse እናደርገው ወደ ክርስትና reverse እናደርገው። እንደዚህ ምሳሌ ላሳያችሁ። በጣም ብዙ ጥቅሶች አሉ። ምሳሌ መዝሙረ ዳዊት ምዕራፍ 25 አንተ የመድኃኒቴ አምላክ ነህና በእውነት ምራኝ አለ፣ ምራኝ አለ። ቃል በቃል ደግሞ አሳያችሁ መንገድህን ምራኝ የሚልበት ማለት ነው። ተመልከቱ። መዝሙረ ዳዊት ምዕራፍ 76 አቤቱ መንገድህን ምራኝ አለ። ስለዚህ አንተ atheist ነህ፣ ችግር የለውም፣ ግን ለክርስቲያኖች ነው። እሺ brother፣ አንተ atheist ነህ እናውቃለን። ለክርስቲያኖች ምራኝ የሚል ነገር ካነሳችሁ መጽሐፍ ቅዱሳችሁ ላይ ይሄ መዝሙር በሁሉም ሰው ክርስቲያኖች ይዘምሩታል ጊዜ ማለት ነው። እንደዚህ ይላል፣ ተመልከት። አቤቱ መንገድህን ምራኝ በእውነትም እሄዳለሁ አለ። ምራኝ አለ። ዳዊት አልተመራም እንዴ ስንል ዳዊትማ ተመርቶ ልበ አምላክ እንደ አምላክ የተባለ ልበ አምላክ ወይም ደግሞ የእግዚአብሔር ልብ የተጠበቀ ትልቅ ቦታ ያለው ማለት ነው። እንደ ልብ ያለው እግዚአብሔር ታላቅ ነብይ ነው በክርስትና ማለት ነው። ያ ነብይ አልተመራም እንዴ ክርስትና ተመርቷል ካሉ ታዲያ ምን እያሉ እንላቸዋለን? እዚህ ጋር የፈለገውማ መንገዱ ላይ እንደጠነከረ ካላችሁ same as እስላም እስልምና ላይ ያለውም እንደዚህ ነው። እስልምናም ላይ ያለው እንደዚህ ነው። አምላካችን መንገዱ ላይ እንደጠነክረን እየጸለይን ነው ማለት ነው። ወገናችን ግልጽ ይመስለኛል።
በደንብ ነው ያብራራልኝ። እና እሺ የመጨረሻ ጥያቄ የሚሆነው ስለ ነብዩ መሐመድ ነበረ። የሰራቸው ድንቅ ተአምራት በቁርአን ውስጥ
ይቅርታ አድርግልኝ ሎያሊቲ my brother፣ ጥያቄ ይቅርታ አድርግልኝ። ዕምራን ያለኝ መረጃ 30 ሰከንድ ብቻ፣ ምክንያቱም አሁን መናገር አልችልም።
ሰለሞን
አንድ
አደራ ብቻ ልጽህና አልወጣ።
ቆይ ቆይ፣ እኔም ብዙ እናስተናግዳለን። ሰለሞን brother አታስብ፣ በተራ ነው መሆን ያለበት።
ዕምራን ይቅርታ ይቅርታ፣ معليش 30 ሰከንድ እና ልወጣ ነኝ፣ ምክንያቱም መሄድበት 30 ሰከንድ እና መረጃ ልስጥ ብቻ አይቻልም።
አይደለም። ቆይ ሰለሞን ለዋሊት ፈቅደህለታል?
አጭር ጥያቄ ነው እኮ ኢምሩ፣ አጭር ጥያቄ ነው እሱ እና አንድ ጠይቄው በቃ እኔም ልወጣ ነው እና ስራም አለብኝ።
እሺ ጠይቅ፣ በቃ እንደዛ ከሆነ ሰለሞን brother انتظر شوية እሺ أخويا አሁን ቀጥል። ለዋሊት
የሰራቸው ነብዩ መሐመድ ድንቅ ተአምራት በቁርአን ውስጥ አለ ወይ ነው? ካለ ማስረጃ ብትሰጠው።
አለ። አዎ እሺ ልስጥህ አንዴ። እሺ በማስረጃ እያየሁ እንዲሆን ስለፈለክ ነው። ሱረቱል ቂያማ እንከፍታለን ሁላችንም። ሱረቱል ቂያማ ክፈት፣ አንተም ሱረቱል ቂያማ ክፈት። እሺ ከዛ ቁጥር አንድ እናወጣ። እስከዛው አግኝቼዋለሁኝ። እሺ ሱረቱል ቂያማ ቁጥር 2 እንደዚህ ይላል። اقتربت الساعة አለ፣ የትንሣኤ ቀን ተቃረበ። وانشق القمر ጨረቃም ተሰነጠቀ አለ። ጨረቃም ምን ሆነ? ተሰነጠቀ አለ። ጨረቃ የተሰነጠቀው መቼ ነው የሚል ነገር ከተነሳ እዛው እንቀጥላለን። وإن يروا آية ተአምር ባዩ ጊዜ አለ ሰዎቹ በዚህ ነገሮች በጣም ውስጥ ተአምር ሰጣ ኢንሻአላህ እሱን አሳያችኋለሁ። ግን መጀመሪያ ይሄን በለው። Okay፣ ቃል በቃል ይናገራል። ከፍተዋል ቁርአኑን brother? ቁርአኑን ከፍተዋል?
አዎ።
Okay፣ አንብበው እስኪ አንዴ ከከፈትከው እስከዛው አንብብላቸው እኔ እስከማወጣ።
ራስ አንብብልኝ አብራልኝ ኢምሩዬ።
እሺ brother፣ በቃ አይ እዚህ ጋር እንድታየው ነበር፣ ግን በጣም ብዙ ምልክት ነው ያልኩበትን አጣሁት። እሺ አይ እንዴት ነው የሚሆነው? በቃ በኋላ አሳይካለሁ። ባጭሩ ማለት ነው ቁርአን እንደዚህ ይላል። اقتربت الساعة وانشق القمر፣ ሰዓቲቱ ቀረበች ጨረቃም ተሰነጠቀ አለ። ጨረቃ መቼ የተሰነጠቀው ከተባለ ሰሒሁ ሙስሊም መጽሐፉ ይታያል። እንደዚህ ይላል። በደንብ ተመልከትልኝ። ሰሒሁ ሙስሊም እንደዚህ ይላል። ተመልከት። قال ተራኪው አቡ ዑመር ነው። ያንም እንደዚህ አለ፣ انشق القمر ጨረቃ ተሰነጠቀ። ሰሃቢዩ የነቢያችን ባልደረባ ነቢያችን ጋር በህይወት የነበረ ነው። እንደዚህ አለ፣ انشق القمر على عهد رسول الله በነቢያችን ጊዜ ጨረቃ ተሰነጠቀ። شق بشقتين ለሁለት አለ። فقال رسول الله የአላህ መልእክተኛ انظروا ተመልከቱ ብለው ተናገሩ። አየህ አይደለ? እንቀጥል። አሁንም ተመልከት እዚህ ጋር ምን እንደሚል ሐዲስ ቁጥር 2802 ላይ أن أهل مكة የመካ ጣዖት አምላኪያን ጠየቁ። سألوا رسول الله የአላህ መልክተኛ ጠየቁ። أن يريهم آية ተአምር ጠየቋቸው። فأراهم انشقاق القمر የጨረቃ መሰንጠቅ አሳያቸው። እሺ።
ከቁርአን ላይ ብታመሳክርልኝ።
እሱን እኮ ሱረቱል ቂያማ ነግርህ ነው። ሱረቱል ቂያማ ላይ ይናገራል ጨረቃ እንደተሰነጠቀ።
እያልክ
እሱን ከፍቶ ላሳይህ። እሺ፣ እንደዛም ይቻላል። እሺ brother፣ እሺ ሱረቱል ቂያማ ችግር የለውም። ኡስታዝ ቁጥር ስንት ነበረ? ምልክቱ ተነቅሎብኛልና ካስታወስኩ ቁጥሩን ንገረኝ። ያ ጀማዓ ሱራ 54። እሺ ጀዛኩሙላህ። ሱራ 50 ጀዛኩሙላህ። ሱረቱል ቀመር ነው። እሺ ሱረቱል ቀመር፣ ሱረቱል ቀመር ነው። አንብብልህ። ሰዓቲቱ የትንሣኤ ቀን ተቃረበች፣ ጨረቃም ተሰነጠቀ፣ ተገመሰ። ተአምርንም ቢያዩ ከእምነት ይዞራሉ፣ ታሪ ድግምት ነውም ይላሉ። አስተባበሉ፣ ዝንባሌዎቻቸውም ተከተሉ። ነገር ግን ነገርም ሁሉ ወሰን አለው፣ ረጊ ነው። አየህ አይደለም? ምን እዚህ ጋር አስተባበሉ። Okay፣ ምን ተፈጠረ ከተባለ ተአምር ጠየቁ። ተአምር ሲጠይቁ ነቢያችን ተአምሩን ፈጸሙላቸው። ከዛ ምን አሉ? ተመልከት፣ ተአምርም ቢያዩ ከእምነት ይዞራሉ፣ አያምኑም አለ። ይህ ዘውታሪ ድግምት ነው ይላሉ። ድግምት አንቀበልም ይላሉ። አየህ አይደል? ድግምት ነው ብለው ያስተባባሉ፣ ያዋሻል። ድግምት እያሉ ይናገራሉ። ኢየሱስ እንደሰደቡት ማለት ነው። አየህ አይደለ? ስለዚህ ነቢያችን ተአምሩን አሳይቷቸዋል። ተአምሩ የተፈጸመ ከተባለ ጨረቃ ተገመሰ አለ። የነብዩ መምጣት የትንሣኤ ቀን መቃረብ ነው። የነብዩ መምጣት የትንሣኤ ቀን መቃረብ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም መጡ፣ ትንሣኤ ተቃረበ፣ እንዲሁም ጨረቃም ገመሱ ነብያችን። Okay፣ ከፈለክ በሳይንቲስትም ጨረቃ መሀል ላይ ስንጠቅ እንደገጠመችም ያምናሉ። እሱ ራሱን የቻለ ጥናት ነው። ኢንሻአላህ ከፈለክ እሱ ሌላ ጊዜ አሳይሃለሁ። እሺ አሁን ይሄን አይተህ ከሆነ አይተናል። ሐዲስ ላይ እንምጣ። ሐዲስ ላይ ይሄ መጽሐፍ ይታይሃል። ሰሒሁ ሙስሊም ቢሸርሂ ነወዊ መጽሐፉ የሐዲስ መጽሐፍ ነው። የሐዲስ የአይን እማኝ ነው። አነስ ነው። አነስ ረዲየላሁ ዐንሁ እንደዚህ አለ። ሐዲስ ቁጥር 2802 أن أهل مكة የመካ ሰዎች سألوا رسول الله የአላህ መልክተኛ ጠየቁ። أن يري ተአምር ጠየቁ፣ ተአምር ማሳየት። فأراهم انشقاق القمر የጨረቃ መሰንጠቅ አሳያቸዋል። ተመልከት ምን ሙፈሲሩ انشقاق القمر የጨረቃ መሰንጠቅ አለ من أمهات معجزات النبي ከነቢያት ተአምር አንዱ ትልቁ ተአምር ነው አለ። وقد رآها عدة من الصحابة የጨረቃ መሰንጠቅ በጣም ብዙ ሰዎች አይተዋል አለ። رضي الله عنه በጣም ብዙ ሰዎች ዘግበውታል አለ። مع ظاهرة الكلمة وسياقها ቁርአንም ደግሞ ይናገራል ብሎ አስቀመጠ። ስለዚህ ግልጽ የሆነ ተአምር ነው። ወላ ሀታ ታሪካዊ ራሱ history የሆኑ ማስረጃዎች አሉ። አሁን ግን ልከፍትልህ አልችልም። ለምን ከተባለ ሳይንቲስቶች ራሱ ያረጋገጡት ነገር አለ። ምሳሌ የሂንዱ እንትኖች ራሱ የሂንዱ የአንድ የታሪክ መጽሐፍ እዛ ላይ ራሱ ጨረቃ መሰንጠቁ እያለ ይናገራል። ተአምሩ ይሄ ነው። ከፈለግ ሌላ ተአምር ልጨምርልህ?
ይቻላል።
Okay ልጨምርልህ አንድ ተአምር። ቁርአን እንደዚህ ይላል። غلبت ነቢያችን የት ነበር ታውቃለህ? ነቢያችን የት እንደሚኖሩ? ነቢያችን የት ነበር የሚኖሩት? ሎያሊቲ።
መረጃው እንኳን የለኝም ይመስለኛል። ግን እሺ።
ላሳየህ። ነቢያችን መካ ወይም መዲና፣ መካ ወይም መዲና፣ መካ የት ናቸው? መካና መዲና ብቻ ወደዚህ አካባቢ ናቸው። ወደዚህ አካባቢ ናቸው ያሉት ነቢያችን ማለት ነው። እዚህ ጋር እዚህ አካባቢ ነቢያችን ያሉት ወይም ደግሞ እዚህ ጋር ነው ያሉት ነቢያችን። Okay ሩም የት ናት ሲባል የሮም empire አለ። የሮም empire እዚህ አካባቢ ነው። ይሄ በሙሉ የሮም empire፣ በዚህ ያለው በሙሉ የሮም empire ይባላል። ከዚህ እስከዚህ የ2 ወር መንገድ ነው። ከዚህ እስከዚህ የ2 ወር መንገድ ነው። በእግር ራሱ 2 ወር ያስኬዳል። 2 ወር ያስኬዳል። እሺ ከተአምሩ መሰለህ ተአምሩ ሱረቱ ሩም፣ ሱረቱ ሩም ክፈት። አሁን ሱራ ቁጥሩ ልንገርህ፣ ቁጥር 30፣ ቁጥር 30 በደንብ ተመልከት። እንደዚህ ይላል፣ غلبت الروم አለ። ሩም ተሸነፈች አለ። ሩም ተሸነፈች፣ የሮም empire ተሸነፈች አለ። ይሄ መሰለህ በጣም ቅርብ በሆነች ምድር አለ። እነርሱም ከመሸነፋቸው በኋላ በእርግጥ ያሸንፋሉ አለ። በደንብ አዳምጥ። ጦርነት አለ። ጦርነቱ መቼ መሰለህ? ጦርነቱ የፋሪ empire ወይም ደግሞ የ Persian Empire አለ። Persian Empire እና ሮሞች በጣም እንደምናውቀው በጣም በጦርነት አካሄድ ናቸው። ግን ደስ እዚህ ጋር ትንቢትም እነግርሃለሁ። እሺ የሮምና የ empire ታሪክ እነግርሃለሁ። Okay ከሱ በፊት ማለት ነው ሁለቱ ሀገሮች በጣም እርስ በርሳቸው ይዋጉ ነበረ እና ሮማውያን ተሸነፉ። ማን አሸነፈ?
ያሸነፈ ቁርአን መጣና ምን አለ? ሩሞች ተሸነፉ አለ። ይሄ በቃ ትልቅ በ history ትልቁ ሽንፈት ይሄ ሽንፈት ነው። ተአምሩ እዚህ ጋር ተመልከት። በጣም ቅርብ በሆነች ምድር እነርሱ ከመሸነፋቸው በኋላ በእርግጥ ያሸንፋሉ፣ በጥቂት ዓመታት ውስጥ ያሸንፋሉ አለ። አያ ምን ተናገረ? ሩሞች ድጋሚ rebuttal አድርገው ድጋሚ ያሸንፋሉ አለ። በስንት ዓመት አለ? በስንት ዓመት? በጥቂት ዓመታት አለ። አየህ አይደለ? በጥቂት ዓመታት ድጋሚ እንደሚያሸንፍ ተነገረ። ቁርአን እንደተናገረው ሩሞች በማይታመን ሁኔታ ድጋሚ ያን ነገር ገልብጠው ከ16 ዓመት በኋላ አሸንፈዋቸዋል። ፐርሺያዎች አሸንፈዋቸዋል። ታሪክ አለ። ታሪኩ ከፈለክ የፐርሺያና የሮም ብለህ search አድርገው። አሁን ከፍትልህ ግን ሰዓት ይፈጃል። ስለዚህ እሷን ተአምር ግን እዚህ ጋር አንድ ነገር ልንገርህ፣ ሎያሊቲ፣ እዚህ ጋር አንድ ነገር ልንገርህ አለ።
እየሰማሁ ነው።
እዚህ ጋር አንድ ተአምር ልንገርህ እና ተአምሩን መሰለህ ነብዩ ነበር መዲና የነበሩት፣ ነቢያችን መዲና ነበር የነበሩት። ላሳይህ በስዕል እንዲገባ። መዲና አለች። Okay፣ መዲና አለ። ከዛ በኋላ ጣዖት አምላኪያን መጡ። ጣዖት አምላኪያን መጡ፣ ከበቧቸው። በቃ ሙሉ በቃ ሙሉ ምን ሰው መሰለህ ጣዖት አምላኪያን በቃ መዲናን ሊያጠፋ መጥተው ሊያጠፏቸው ሙሉ ማለት ነው። ሊያጠፋቸው ሲያስቡ ማለት ነው ምን አደረጉ? ተሰበሰቡ። ሁሉም ተሰበሰቡና መጡ ሊያጠፏቸው። ከዛ ከበቧቸው፣ ሙሉ ከበቧቸው። በቃ አገሩ ሙሉ ከበቡ። ግልብጥ እዛው ግልብጥ ሊገለብጧቸው እዛ ማለት ገባህ አይደለ? Reality አለ እያዳመጥከኝ ነው። ጣዖት አምላኪ፣ ክርስቲያኑ፣ አይሁድ ሁሉም በቃ የቀረ የለም። ክርስቲያን ሁሉም ተሰብስበዋል ሊያጠፏቸው። ከዛ ምን አሰቡ ነቢያችን? ዙሪያውን በእንትን መቆፈር አሰቡ። በእንትን በቆፈር ዙሪያው ተቆፈረ። ከዛ ሲቆፍሩ ሰሃቦች ትልቅ ድንጋይ መሀል አስቸገራቸው። ከዛ ጭንቀት ነው፣ ምግብ የለም፣ በረሃብ በጣም ርቧቸዋል፣ ተጨንቀዋል። ከዛ ነቢያችን እንደዛ ተከበው ማለት ነው ትልቅ ድንጋይ አስቸገራቸው። መሀል እየቆፈሩ ሲያስቸግራቸው ጠሯቸው። ነቢያችን መጡ። ከዛ መቆፈር ያዙና አንድ የመቱት ድንጋዩን። ከዛ ምን አሉ? አላሁ አክበር አሉ። አላህ ታላቅ ነው አሉ። أعطيت مفاتيح الروم አሉ። የሮም empire ቁልፍ ተሰጠኝ። አስበው አንተ ልጠፋ ተከበህ ማለት ነው። 1500 ዓለምን የመራ empire ነቢያችን ቁልፍ ተሰጠኝ። አስበዋል። ምሳሌ አስረዳህ ሌሊት አለ። ለምሳሌ ያክል በጣም ይገርማል። ታር ወላሂ ምሳሌ አንተ ቤትህ አለህና ቤትህ ማለት ነው ሙሉ የኢትዮጵያ ሰው ሊገልህ መጣ። ሊገልህ መጥቶ አንተ አንድ ቤት እኮ ነው፣ አንድ ቤት ነው ያለህ፣ ግን ታየኝ እኮ አሜሪካ የኔ ናት ብትል ሰው ምን ይልሃል? Reality ሊገልህ ቤት ደርሷል። ሙሉ የኢትዮጵያ ልጠፋ ደርሰህ ከዛ በኋላ አሜሪካ የኔ ናት ብትል ሰዎች ምን ይሉሃል? Reality ምን ታስባለህ? እስኪ ሰው እንደዛ ምን ይላል?
ትክክል፣ ተረድቻለሁ። ሀሳብን ተረድቻለሁ።
እና brother ነብዩ እንደዛ ተከበው አንድ አገር ብቻ ኑሯቸው ተከበው ነቢያችን መዲና ውስጥ ተከበው ማለት ነው። ምን አሉ? የሮም empire ራሱ የሮም empire እኮ በቃ እነ ሙሉ ትልቁ ሀገሮች እነዚህ Byzantine Empire፣ የቢዛንታይን empire ማለት ነው። ቀጥሎ ድንጋዩን ድጋሚ መቱት። ከድጋሚ መቱት። ምን ብለው ተናገሩ? ምን ብለው ተናገሩ? አላሁ አክበር አሉ። أعطيت مفاتيح فارس አሉ። أو كما قال የፐርሺያ empire ቁልፍ ተሰጠኝ አሉ። ምን ቀጥሎ ምንድን ነው ያሉት? تفتح القسطنطينية አለ። የኮንስታንቲኖፕል የሮም empire ዋና ከተማ ድል ትደረጋለች አሉ። فلنعم الأمير أميرها የዛ ንጉስ ምንኛ ያማረ ንጉስ ነው አሉ። ይሄ የተናገሯቸው ተከበው ሊጠፉ ደርሰው ተረፉ። አምላክ አተረፋቸው። ነገር ግን ማለት ነው ትንቢቱ ተፈጸመ። ይገርማል። Reality የሮም empire ዓለምን ሲያስጨንቅ የነበረ፣ ዓለምን ለብዙ ሺህ ዓመታት ሲመራ የነበረ የዓለም ከተማ የተባለችው ወይም ኮንስታንቲኖፕል ማለት በሙስሊሞች ድል ተደረገች። Reality ምን ትላለህ? ሁለቱም empire የፐርሺያ empire ም የሮም empire ም የሙስሊሞች ሆኑ። አሁን ፐርሺያ empire ማለት እነ ኢራቅ እነ ባግዳድ የሙስሊሞች ሀገር ናቸው። አየህ አይደለ? ነብያችን እንደተናገሩት በዑመር ረዲየላሁ አንሁ ጊዜ በኻሊድ ብን ወሊድ ረዲየላሁ አማካኝነት ምን ተደረገ? የሙስሊሞች ሀገር ሆነ። ተሸነፉ፣ ተሸነፉ። በቃ አመድ ሆኑ። ጣዖት አምላኪ እሳት አምላኪ ነው። እሳቱ በሙሉ ጠፋ። ኃያሉ አምላክ ነገሰ። ሙሉ ሙስሊሞች አይደለ? ሙሉ ሙስሊሞች ሆኑ። ጣዖት አምላኪ እሳት አምላኪ ነበሩ። ግን ነብያችን እንደተናገሩት ምን ሆኑ? የሙስሊም لتنفقن كنوزهما في سبيل الله የእነሱ ሀብታቸው የንጉሱ ሀብት አሉ ምን አሉ? ለሙስሊሞች ይሆናል፣ የሙስሊሞች ሀብት ይሆናል፣ ሙስሊሞች ብለው ተናገሩ። እንዳሉት ማለት ነው። የሮም empire ም ሁለቱም empire የሙስሊሞች ሀገር ሆነ። መሐመድ አልፋቲህ የኦቶማን የኡስማንያ empire የሚባሉ መሐመድ አልፋቲህ የሚባል ግለሰብ አለ። ነብያችን እንደተናገሩት ከ1000 ዓመት በኋላ፣ በደንብ አዳምጥ፣ ከ900 ዓመት በኋላ፣ ከ900 ዓመት በኋላ 500,000 ጦረኛ ይዞ ነብያችን እንደተናገሩት የዓለም ዋና ከተማ የተባለችውን 3 ቀን በቃ በረሃ ማለት ምግብ አልነበረም። ግን ነብያችን እንዳሉት የሮም empire ም የቢዛንታይን empire ሁለቱም የሙስሊሞች በቃ አሁን የሙስሊሞች ሀገር ሆኗል። ሙሉ የሙስሊሞች ሀገር ሙስሊሞች ናቸው ብሎ አየህ አይደለ? መጽሐፍ ቅዱስም እንደዚህ ይላል። አንድ ነቢይ ትንቢት ተናግሮ ትንቢቱ ካልተፈጸመ የውሸት ነብይ ነው ብሎ ተናግሯል። ግን ነብያችን ትንቢት እንደተናገሩ ትንቢቱ ተፈጸመ ማለት ነው። ምን ትላለህ ወገናችን?
ያለው ኢምሩዬ ተመልሶልኛል። ጥያቄም በጣም ነው አመሰግነው። ጥያቄ እንዳቀርብ ስላደረግሽኝ አመሰግናለሁ። በሌላ ጊዜ እንገናኛለን። ብዙ ጥያቄዎች ይኖሩኛል ብዬ አስባለሁ።
ሎያሊትዬ አላህ ሂዳያ ይስጥህ። ዋናው መልስ መመለስ ነው። እሺ brother፣ እኛም መሰለህ ዓላማችን የፈጠረህን አውቀህ አንዱን አምላክ እንድታመልክ ከጨለማ ወደ ብርሃን እንድትመጣ ነው። እሺ brother በርታ። ከኛ
ሰላም
ግን አንዴ atheist ነህ agnostic ነህ? አንዴ atheist ነህ agnostic ነህ? Atheist ነህ? እሺ ስለ atheist መቼ እናውራ? አምላክ አለ ወይስ የለም የሚለውን ነገር።
ጊዜ ወስደን የለውም ነግረህና አሳውቅሃለሁ።
በቃ live ናና አምላክ አለ ወይስ የለም የሚለውን ኢንሻአላህ እናወራበታለን። እሺ።
ሰላም ደሩ። እሺ።
ኢንሻአላህ እናወራበታለን። እስልምና ላይ ብቻ ጥያቄ ያለው ካለ እሺ። ኢብን ከዲር።
አቤት አቤት፣ ገብቻለሁ።
ጥያቄ አለ? ጥያቄ አለ?
ጥያቄ የለኝም።
ታዲያ ለምን ገባ?
አይ ቀርቦ ስላክስት።
አይ በቃ እሺ፣ ችግር የለውም። ጀዛከላ።
ሰላም አለይኩም።
አሁን ሰዓት ለመቀጠል ያክል ጥያቄ አለ የሚፈልግ ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዕምራን እንዴት ነህ?
አልሐምዱሊላህ አለ። የክብር ዶክተር ጥያቄ አለ?
አለ አልሐምዱሊላህ። አዎ ጥያቄ አለኝ። አሁን ቅድም ባነሳው ነገር ላይ ስለ ጨረቃ መሰንጠቅ historical evidence በሚለው የህንዶች የታሪክ መዛግብት እንትን ይላል፣ ያንን ያስታውሳል ብለህ ነበር። ምናልባት እኔ ስለምፈልገው ነው። እንትኑ ካለ
Just መጽሐፉን አሁን አልያዝኩትም። ጻፍልኝ ወይም ደግሞ ሌላ ጊዜ አስታውስኝና እሰጥሃለሁ። መጽሐፉን አላዘጋጀሁትም፣ ግን አለ።
በውስጥ በቃ
የቻይና ታሪክ ላይ
መልስልኝ በውስጥ። ጀዛከላህ ኸይር።
ወያ ኢንሻአላህ በውስጥ እልክልሃለሁ። እሺ ኢብኑ ጠልሓ አለ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነው ወንድሜ? ሰላም ነው?
አልሐምዱሊላህ፣ እንዴት ናችሁ?
ጥያቄ አለ?
37 ተከታተል።
አንብበህ ጥያቄውን ብጠይቀን አይሻልም ሀቢቢ? አንብበህና ጥያቄን ጠይቅ።
ስልክ አይመቸኝም ለመውጣት።
ኢንሻአላህ ሀሳቡን ንገረኝ።
ሀሳቡ አታስቸኩሉኝ ነው።
እሺ አታስቸኩሉኝ የሚለው ማለት ነው። እሺ ልመልስልህ። ቢስሚላህ። በጣም ክርስቲያን ወገኖቻችን አንዳንድ የመጽሐፍ ቅዱስን ሲያነቡ በጣም fun ያደርጋል። ምን መሰላችሁ? ዛሬ እኔም post የሆነ ሰው ልኮልኝ በጣም እየሳኩ ነበረ። ቁርአን ላይ ምን አመጡ? እዚህ ጋር እኮ አታስቸኩሉኝ፣ ተመልከት፣ እዚህ ጋር አታቻኩሉኝ ይላል እና አምላክ አላህ mood ይይዛሉ እና አንዳንድ context ኡን ሳይረዱ ማውራታቸው በጣም ያስቃል ያስቃል። ለምን ሲባል አንቀጹ ስለ ቅጣት ናቸው እንደሚል አምላክ ታጋሽነቱን የሚያሳየው ያሳይክ እንደዚህ ይላል። እነዚያም የካዱ ሰዎች ባዩህ ጊዜ መሳለቂያ አድርገው እንጂ አይይዙህም ማለት ጣዖት አምላኪ ነቢያችን ይስቁባቸው ነበረ። እነርሱ በአራህማን መወሳት እነርሱ ከሃዲዎች ሲሆኑ ያ አማልክቶቻችን ከክፉ የሚያነሳው ይህ ነው ይላሉ። ጣዖት አምላክ ብሎ ላሳያችሁ አንዴ።
قل إن كان ቆይ ልንገርህ፣ ሱረቱል ተውባ።
ጀዛከላ ሱረቱ ተውባ።
قل إن كان من عند الله ምን ያሉትና ፋርስ አሁን فأمطر علينا حجارة من السماء፣ እውነት አንተ ዘንዳ ከአላህ ዘንዳ የመጣ እውነት ከሆነ በእኛ ላይ ድንጋይ አዝንብብን ብሎ ተናገረ። ሱረቱ ተውባ።
ጀዛከላህ። አያቸው፣ ይሄን የፈለግኩት እኔ። ጣዖት አምላኪ ያምናሉ፣ በቃ ዝናብ ይዝነብናሉ። ቸኮሉ። ምን ቸኮሉ? በቅጣት ቸኮሉ። ቅጣት ቶሎ ፈለጉ ማለት ነው። አምላክ ምን አለ? ሰው ሲፈጠር ችኩሎ ተፈጥሯል። ቅጣቱን ለማየት አትቸኩሉ፣ ትቀጣላችሁ አለ። ቀጥዬ ላንብብላችሁ፣ ቀጥዬ አነብላችኋለሁ፣ ግን መጀመሪያ ተፍሲር ላሳያችሁ አንዴ። እስከዛ ኡስታዝ አውራ። ሱረቱ አንቢያ ኡስታዝ ካለ ቀጥል።
قل هو الحق من عندك ነው ያሉት። قل هو الحق من عندك፣ አንተ ዘንድ ያለው እውነት ከሆነ አለ፣ አንተ የምታወራው ነገር እውነት ከሆነ فأمطر علينا حجارة من السماء፣ እንመለሳለን ማለት ሲገባቸው አላህ በእኛ ላይ ድንጋይ ያዝንብብን ብለው ተናገሩ።
ጀዛከላህ። በቃ ይሄ ነው። አያችሁ አይደለ? ጣዖት አምላኪ ምን ፈለጉ? በነብዩ ቀለዱ፣ ጣዖት አመለኩ። ቀጥሎ ደግሞ ከሰማይ ድንጋይ ይዝነብብን፣ ጀማዓ ከሰማይ ድንጋይ ይዝነብብን አሉ። አምላክ ምን አለ? አስቸኩ ሰው ሲፈጠር ቸኩሎ ግን አታቸኩኝ አለ። ተመልከት ምን እንደሚል እዚህ ጋር፣ انتقامي ማለቴም አለ ቅጣትን አለ ممن كفر بي وعصاني፣ እኔ የካደ ሰው እቀጣለሁ። ስለዚህ ቅጣትን አትቸኩል፣ ለማየት አትቸኩል አምላክ ተናገረ። ለምን ሲባል ሰው ሲፈጠር ቸኳላ ነው አይደለ? ይቸኩላል፣ ይፈጥናል ሰው አይደለ? ጣዖት አምላኪ ምን አሉ? ከሰማይ ድንጋይ ይዝነብብን፣ መልአክ ያጥፉን፣ አንተ እውነተኛ ነቢ ከሆንክ ተአምር አምጣና ጨርሰን ብለው ተናገሩ። አምላክ ምን አለ? እናንተ ጣዖት ታመልካላችሁ ግን ትቀጣላችሁ አለ። ቅጣቱ መቼ ነው ከተባለ የቅጣት ቀን አለው። ሁሉም ቅጣት አለው። የውመል ቂያማም አለ፣ ሁሉም አላቸው። ስለዚህ የቅጣታችሁ ቀን ይደርሳል፣ ተረጋጉ፣ ቅጣቱ ቀኑ አለ ብሎ ተናገረ ማለት ነው አምላካችን እንጂ እነሱ ክርስቲያኖች እንዳዩት አይደለም። አንቀጹ የሚያው ስለ ቅጣት ነው። አምላክ ደግሞ ሲቀጣ ታግሶ ነው የሚቀጣው እንጂ በአንድ አይቀጣም። የሙስሊሞች አምላክ ፍትሃዊ ስለሆነ ማለት ነው። ኡስታዝ አቡ ማው ጨምርለት ኢንሻአላህ። ከዚህ በላይ ደክሞኛል፣ ብዙም አልቆይም። አንድ ሁለት ክርስቲያን እናስተናግድና ሙስሊሙ እናስተናግድና ከዛ እንወጣለን። ጥያቄ ያለው ማለት ነው። ኡስታዝ ካለ ቀጥል ኢንሻአላህ። አንፋል፣ እሺ፣ ጀዛኩሙላህ። ሱረቱል አንፋል ቀጥል ኡስታዝ።
አግኝቼዋለሁ። وإذ قالوا اللهم إن كان هذا هو الحق من عندك فأمطر علينا حجارة من السماء። አይ የሚቀጥለው ነገር የለኝም፣ ግን የእነሱ ቁረይሾች የቁረይሽ ማህበረሰቦች አንድ ሰው ሲሳሳት ወይም አንተ ዘንዳ ያለው ነገር እውነት ከሆነ ለሚጠበቅበት ማለት አንተ ዘንዳ ያለው እውነት ከሆነ በቃ ወደ አንተ እንመለሳለን፣ ተሳስተናል፣ ይቅርታ አድርግልን ነበር ማለት ይገባቸው። ግን ቁረይሾች ግን ተቃራኒ ናቸው። በነገራችን ቁረይሾች አንዳንዴ የአይሁዶች ጓደኞች ናቸው። وإذ قالوا اللهم ይላሉ። وإذ قالوا اللهم እንደ አምላካችን አላህ እናመልካለን ብለው ያስባሉ አይደል እነሱ?
ትክክል።
إن كان هذا هو الحق من عندك እውነት አንተ አላህ ሆነ አሉ። فأمطر علينا حجارة من السماء አላህ በእኛ ላይ ከሰማይ ድንጋይ አዝንብብን አሉ። أو ائتنا بعذاب ወይም በአሳማሚ ቅጣት ይምጣ ብሎ ተናገሩ። ማናቸው? ቁረይሾች። ቀይ ያበራል ይመስል ሱረቱል አንፋል ቁጥር 31 ላይ እንደዚህ አይነት። ስለዚህ አታቻኩለን የሚለው ቃል የመጣው أو ائتنا بعذاب أليم በአሳማሚ ቅጣት ይምጣን አምላክህ ብሎ ተናገሩ ማለት ነው። ካለ ይግባ። አንዴ ስለ ቁርአን ተአምር ግን
ኢንሻአላህ። በቃ ወገናችን ወንድሜ ተመልሶልሃል።
ጀዛኩሙላህ ኸይረን ተመልሷል።
እሺ ጀዛከላህ። በቃ እንደዛ ከሆነ ኡስታዝ እኔ በጣም ዛሬ ደክሞኛልና ለዛው ላይ ከፈትኩ ኢንሻአላህ። እዚሁ ቀጥሉ እናንተ እህቶች ወንድሞች ግቡና እዚሁ ቀጥሉ።
ሰላሙ አለይኩም ዕምራኔ ይረዳኛል፣ ደክሞሃል፣ ይቅርታ ጋር ግን አርዕስት ልስጥህና maybe ሂደህ አንበው ተረዳው እና ሌላ ጊዜ መልስ ልትሰጠኝ ትችላለህ። እና ደግሞ add ካደረግከኝ በውስጥ መልስ ልትሰጠኝ ትችላለህ።
ሰለሞን ችግር የለውም።
ምንም ችግር የለም።
አይ ችግር የለውም። በቃ ለአንተ ስል እቆያለሁ። ጠይቀኝ።
እሺ፣ ይቅርታ አድርግልኝ አንዴ።
እሺ።
هو حديث الصورة في الدرر السنية، صحيح البخاري.
እሺ።
خلاصة حكم الحديث المحدث صحيح، أخرجه البخاري ومسلم.
እሺ።
ምን ይላል?
ما في البخاري إلى الدفة إلى الدفة صحيح، حديثه كلها صحيح.
ቡኻሪ كله صحيح።
طيب.
በዚህ ነገር ታምናለህ?
من الدفة ሐዲሶች ትክክል ናቸው። ሐዲሶች ነው ያልኩህ፣ ማለቆቹ አይደለም። ቀጥል።
አይሰማኝም። ለምሳሌ ነው።
አይሰማም? እያወራሁ ነው።
ደክሞሃል መሰለኝ።
አይሰማም? እያወራሁ ነው።
ያ አሁን ይሰማኛል።
ኢንሻአላህ ቀጥል። እሺ ጥያቄ ምንድን ነው?
ሁለት like ሁለት አማኞች
ሐዲሱን አምጣውና ከዛ በኋላ አስረዳሃለሁ።
Okay እሺ። አሁን ይዤዋለሁ፣ ነገር ግን መቀየር አልገባም።
ልተባበርህ እኔ ገና ሁለት ስትል አወኩት።
عرفت አግዘኝ ታዲያ።
يضحك الله إلى رجلين يضحك الله إلى رجلين አይደለ?
فإن الله خلق آدم على صورته.
على صورته። እሺ ጥያቄ እሱ ነው። على صورته የሚለው ሐዲስ ነው። ልስጥህ አውጣልህ።
ያ ሐዲሱ እኔ እንጃ ጽፌው ነበር። አሁን ግን ብትን አልኩኝ።
በቃ እኔ እሰጥሃለሁ። እሺ brother፣ አይ ገና ሙሉ እስልምና ላይ እኮ አልሐምዱሊላህ ሁላችንም ዝግጁ ነን። ላምጣልህ፣ እኔ እተባበርሃለሁ። ሰለሞን ጥሩ ልጅ ነህ፣ እኔ እተባበርሃለሁ። እሺ ድምጼ ይሰማል? ኔትወርክ ቀየረ።
አሁን መልስ አያስፈልገኝም አሁን፣ ምክንያቱም እኔም ልወጣ ነኝ፣ የምደርስበት ቦታ አለኝ። ግን በውስጥም text አደርጋለሁ፣ add አድርገኝ ብዬሃለሁ። ለእኔ መልስ የሚያስፈልግ ምን መሰለህ? ለእኔ
ያ ሐዲሱን ከፍቼልሃለሁ።
እውነት ትክክል ለማለት አይደለም።
እሺ።
حدثنا يحيى okay፣ እስቲ ላነበው ከዚህ ጋር።
ያው ከፍቼዋለሁ። ያው ከፍቼዋለሁ። ያው አንብብልህ እኔ
No አነበዋለሁ።
ላንብብልህ ወገናችን ሰለሞን።
Normal።
እሺ አንብበው አንተ።
እሺ okay። حدثنا يحيى بن جعفر حدثنا عبد الرزاق عن معمر
يقدر ቃል ይባላል። ቃል ይባላል።
عن همام عن أبي هريرة.
ቆይ ሰነዱ ከቀራው ሰነድ ሲቀር እንደዚህ ያለ
خلق الله آدم على صورته طوله 60 ذراع. No ትክክል ነው። هذا حديث مشابه፣ ነገር ግን የምለው ሌላ ነው።
ይሰማል እንዴ? ይሰማል?
አዎ ይሰማል ኢምሮ።
ያ ይሰማኛል። አንተ ይሰማል እኔ የምለው?
ተረ ለምን ታወራ ታወራለህ?
እዚህ ጋር አግኝቼዋለሁ። እዚህ ጋር ዕምራን ወንድሜ እንዳልኩ መልስ አያስፈልግም።
አይ ስልህ ሰነዱ ሲነበብ ቃል ይባላል። ቀጥል በቃ ሰነዱ ሲነበብ ቃል ይባላል ነው።
እኔ ላነበልህና በውስጥም text አደርግልሃለሁ። ደስ ባለህ ቀን መልስ ቀስ ብለህ ትሰጠኛል። ምክንያቱም ለክርክርም ጊዜ የለኝም። አንተም ደክሞሃል፣ እኔም የምወጣበት ቦታ አለኝ።
ችግር የለውም አስረዳሃለሁ።
في حديث رواية مسلم
በቃ ጠይቅና ማለት አስረዳሃለሁ። በቃ ቀጥል።
هريرة قال: قال رسول الله صلى الله عليه وسلم: إذا قاتل أحدكم أخاه فليجتنب الوجه فإن الله خلق آدم على صورته. هذا في قواعد اللغة العربية الكلام لها دلالة. إذا اجتنبت الوجه من الضرب فإن الله خلق آدم على صورته، فخلق آدم منسوب لله عز وجل. ስለዚህ አሁን ሐዲሱን አለ፣ እኔም አድርሼዋለሁ ብለህ ተዝናንተህ ልትመልስልኝ ውስጥ ትችላለህ።
እሺ። إذا كان الأمر كذلك يقول كتابك المقدس وقال الله نعمل الإنسان على صورتنا كشبهنا።
አንብቡ። እሺ።
ስለዚህ የቤት ስራው ለእኔም ላንተ ነው ማለት ነው። سفر التكوين ኦሪት ዘፍጥረት ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ።
አንዴ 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 አንድ ነገር ልንገርህ ዕምራን።
እሺ።
እኔ debate ማድረግ የማልወደው በዚህ ጉዳይ ነው።
እስልምና ልመልስ።
ምን መሰለህ፣ ሁል ጊዜ እስልምና እዚህ ጋር debate ስናደርግ ክርስትና ሲሆን ወደ እስልምና አልገባም። ምክንያቱም debate ኡ እስልምና አይደለም ክርስትና
ልመልስ።
أيضا هذا fallacy እና ምንም ችግር የለም። እኛ በክርስትና እናምናለን أن الله خلق آدم على صورته፣ በዚህ እናምናለን።
ሰለሞን አንዴ ይሰማሃል?
ግን እናንተ ነው
ወገናችን አንዴ ልመልስለት ታወራለህ። እሺ brother ፈቲ አንድ ያሳውቅ። ድምጽ ይሰማል? እኔ ሳወራ እሱ አይሰማውም።
No፣ ይሰማል። እሱ ተደርቦ እያወራ ነው እንጂ ድምጽ ይሰማል።
Okay ሰለሞን፣ መጀመሪያ fallacy አይደለም። የትኛው fallacy ነው አሁን እየሰራ? Fallacy አልሰራሁም። ስታንዳርድ ይባላል። Brother ምንድን ነው ያለው? ሐዲስ ላይ እኮ አላህ በራሱ አምሳያ ፈጠረ ብሎ የሚል ነገር አነሳ። እኔ ደግሞ ገለበኩና ያመጣሁ ኦሪት ዘፍጥረት ላይ እግዚአብሔር ሰውን በመልኩ ፈጠረ ብዬ ገለበኩበት ወገናችን። ስለዚህ double standard ነው እንጂ fallacy አይደለም። እስልምና ላይ ሱራ የሚለው ቃል በአረበኛ ግዴታ ፊትን ወይም ደግሞ አካልን አይደለም፣ ባህሪን ገላጭ ሆኖ ይመጣል። ባህሪን ገላጭ ምሳሌ ልስጥክ። ምሳሌ ሳሂሁል ቡኻሪ 3258 እንደዚህ ይላል፣ أول زمرة تدخل الجنة على صورة القمر። انظر أخويا ምንድን ነው የሚለው? على صورة القمر፣ على صورة القمر በጨረቃ አምሳያ አለ። ሱራ በጨረቃ አምሳያ ሆኖ ጀነት ይገባል። ለነሱ ሐዲሱ መሰላቸው የሚለው ለጊዜ ጀነት የሚገቡ ሰዎች ሲገቡ ፊታቸው እንደ ጨረቃ፣ ፊታቸው ጨረቃ መስሎ ይገባል። ተመልከቱ፣ ፊታቸው አለ ሱራቸው እንደ ጨረቃ ነው አሉ። እንደ ጨረቃ ክብ ሆኖ ይገባሉ ማለት እንደዚህ ክብ ሆኖ ይሄ መስሎ ይገባሉ ማለት ነው። በተአምር አይደለም። ታዲያ የተፈለገው ምንድነው ከተባለ ፊታቸው ያበራል ነው። ስለዚህ ማብራት ባህሪ ነው አይደል? የተፈለገው ባህሪ ነው። ስለዚህ ሱራ የሚለው ቃል ራሱ በባህሪ ይመጣል። አይ ባህሪ ለምካክ ጀነት ሰው ሲገባ እንደዚህ ጨረቃ መስሎ ወደ ጎን 400 4000 ኪሎ ሜትር ወደ ጨረቃ ክብ ሆኖ ሊገባ ማለት ነው። በተአምር አይደለም። ስለዚህ የተፈለገበት ምንድነው? እንደ ጨረቃ ያበራል ነው። እንደምን ሱራ ነው የሚለው ቃሉ ነው ሱራ ነው የሚለው። ስለዚህ ሱራ የሚለው ቃል ግዴታ አካልን ገላጭ አይደለም። ማስረጃ ላሳይህ። ሙክተሰሩ ሰዋኢቅ አልሙርሲላ አልጀህሚያ ወልሙዐጢላ የኢብኑ ጀውዚ መጽሐፍ ነው።
ሁለታችን ጊዜ ብንካፈለው ይሻላል።
እሺ በቃ እንደዛ ከሆነ ላንብብልህ።
No፣ ምክንያቱም ይበዛል።
በቃ ወይም ነገና እንደዛ ከሆነ ነገና እንደዛ ከሆነ
لا No, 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 no፣ አንድ ነገር ብቻ በቃ አሁን ባልከው ጉዳይ ووجوههم تشبه القمر ካልክ تعال نجيب الحديث ونقول لا تضرب الوجه لأن الله كالقمر، لازم نركز.
ወገናችን ቀላቀል
No, ቀላቀልኩትም።
ወገናችን ሐዲሱ የሚያወራው ስለ ጀነት ነው። ስለ ጀነት ነው የሚያወራው ሐዲስ ስለ ጀነት ነው የሚያወራው። ስለዚህ يمكنك أن تقول إن الله يدخل أهل الجنة كمثل القمر كما يجوز لك أن تقول هذا أخويا اسمعني، يجوز لك أن تقول إن الله يدخل الناس على صورة القمر كما جاء في الحديث وهو صحيح.
ሐዲሱ ስለ ጀነት ሐዲሱ የሚያወራው على تحريم ضرب الوجه.
لذا አትቀላቅል ሐዲሱን እሺ ወገናችን፣ ሐዲሱን መቀላቀል የለብህም። ግን አንድ መጽሐፍ ላሳይህ። ሙክተሰሩ ሰዋኢቅ على الጀህሚያ ወልሙዐጢላ መጽሐፍ ይታያል። እንደዚህ ይላል፣ لم يرد تشبيه الرب وتمثيله بالمخلوق። انظر أخويا ይሄ አሁን የመጣው ሰለሞን ያው አረበኛ ትንሽ ይሞክራል። ለዛ ነው በአረበኛ የማወራው። እሺ እሱ አማርኛ ብዙም ስለማይችል በአረበኛ ላውራው። እሺ انظر ماذا يقول: لم يرد تشبيه الرب وتمثيله بالمخلوق. ماذا أراد؟ إنما أراد تحقيق الوجه وإثبات السمع والبصر والكلام من صفة ولا محالة التي لا تشبه صفات المخلوقين አለ። لذا لله صفة، لله يد، لله سمع، الله سميع، الله يسمع كل شيء وآدم يسمع كل شيء، ولكن ليس السمع كالسمع، ليس سمع آدم كسمع الله، ولكن በአንድ ነገር ይስማማሉ። በምንድን ይስማማሉ ከተባለ في اللغة يقال لآدم سميع ويقال لله سميع. Okay، انظر ماذا يقول الله عز وجل: ليس كمثله شيء وهو السميع البصير። የሚመስል የለም እርሱ ሰሚውና ተመልካች። ስለዚህ አላህ የሚመስለው ነገር የለም። ታዲያ ሐዲሱ ላይ አላህ አደምን በሱራው ፈጠረ ሲባል ምንድን ነው የተፈለገው ከተባለ የተፈለገው ምንድን ነው? ባህሪን ገላጭ ማለትም አላህ عندما خلق آدم خلقه سميعا قديرا له مشيئة له يد وله سمع። አላህ አደምን ሲፈጥረው ሰሚ፣ ተናጋሪ፣ ተመልካች አድርጎ ፈጠረው የሚል ትርጓሜ ነው ያለው እንጂ ግዴታ አላህና አደም ይመሳሰላሉ ማለት አይደለም። በተአምር ሱራ የሚለው ቃል በአረበኛ በብዙ ትርጓሜ ስለሚመጣ ፈትሁል ቀዲር page 578 يقول، انظر ماذا يقول: فإن الله خلقه حيا، أي أن الله أحياه وأعطاه الحياة، عالما قادرا مريدا متكلما سميعا بصيرا مدبرا. አላህ አደምን ሲፈጥር ሰሚ ተመልካች አድርጎ ፈጠረው አለ። انظر أخويا ماذا يقول: وهذه صفات الرب، هذه صفات الرب، لله السمع، لله القدرة، لله إرادة، هذه صفات الله. ولكن الله عندما خلق آدم أعطى هذه الأشياء لآدم عليه السلام. ولكن أخي انتبه انتبه إلى هذا المقالة، ليس السمع كالسمع. انظر ماذا يقول. እሺ ካለ إن الله خلق آدم يعني على صفاته. انظر ماذا يقول: على صفاته. لذا في اللغة العربية الكلام قوله صورة يعني صفة. انظر ماذا يقول: يعني على صفاته. ስለዚህ ሱራ የሚለው ቃል በሚመጣ ሱራ የሚለው ቃል በሲፋ ይመጣል ማለት ነው ወገናችን። በአማርኛ አስረዳችኋለሁ ኢንሻአላህ፣ ግን ለእሱ አንዴ ግልጽ ላድርግለት ማለት ልጨምር ለማስረጃ። Okay, أيوه، انظر هذا الكتاب مجموع الفتاوى لشيخ الإسلام ابن تيمية رحمة الله عليه، يقول ماذا يقول؟ انظر ماذا يقول: والمعنى والله أعلم أنه خلق آدم ذا الصورة ذا الوجه وذا السمع عليه يتكلم ويبصر ويفعل ما يشاء، ولا يلزم أن يكون الوجه كالوجه والسمع كالسمع والبصر كالبصر. بوم، انظر هذا. وهكذا لا يلزم أن تكون الصورة كالصورة.
ونعم بالله. እኔ ከአንተ ጋር እስማማለሁ።
انتظر انتظر. ማሻአላህ ተስማማለህ።
እኔ ለእናንተ እንስማማለን።
ተስማማለህ?
የኔ ጥያቄ وخلق آدم على صورته ሲል የኔ ጥያቄ grammar ኡ ነው።
ማሻአላህ እሺ።
ምክንያቱም هذا ضمير ፊቱን አትምታው፣ ምክንያቱም አደምን خلق الله آدم على صورته ለምን ነው ፊቱን ማይመታ?
ኢምራን
አስተያየት ሀሳብ ከሆነ የፊቱን መመታት ምን አገባው? ይሄ ብቻ ነው የኔ ጥያቄ።
ደሚሩ ደሚሩ ወዴት ነው የሚመለሰው?
መረዳት
መጀመሪያ ደሚሩ ወዴት ነው የሚመለሰው? አንድ أخويا ደሚሩ ወደ ማን ነው የሚመለሰው? ደሚሩ
الضمير راجع إلى الله.
ደሚሩ ወደ ማን ነው የሚመለሰው? ሰለሞን።
الضمير يرجع إلى الله.
لا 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 ይመለሳል። ትክክል ግን
ማስረጃ፣ ቆይ ቆይ ኢምራን፣ ማስረጃ በለው፣ ማስረጃ በለው። የትኛው ቋንቋ ሊቅ ነው እንደዚህ ብሎ አስተማረ? ማስረጃ እስቲ ስጠን፣ ማስረጃ ስጠን።
ማስረጃ ከፈለክ يا باشا የት ሄዳለህ መሰለህ?
الضمير الضمير ينت እሺ፣ ማስረጃ የትኛው ቋንቋ ነው?
ابن أبي عاصم 156 أيضا عن أبو هريرة قال قال رسول الله صلى الله عليه وسلم إذا قاتل أحدكم فليجتنب الوجه فإن الله تعالى خلق آدم على صورته على صورة وجهه.
ክፈትና አሳየን። ደሚሩ ወደ አላህ ይጠጋል ያልከው ማስረጃ ስጠን።
وقال الشيخ الألباني ይኸው እየተወቀ ነው።
ማስረጃ ስጠን። የቋንቋ ትርጉም። أخي الكريم.
وقال الشيخ الألباني إسناده صحيح وهذان الحديثان يدل
وشيخ አላልንም እኛ። يا أخي.
አቡ መይማ ወንድሜ ይቅርታ አድርግልኝ። ዕምራን።
ማስረጃ ስጠን።
ይሄው የሰጠው
ደሚሩ ወደ አላህ የተመለሰው ሉጋ ማስረጃ ስጠን።
ግልጽ ቆይ ላስማማችሁ። ሰለሞን أخويا اسمعني، يقول لك أستاذ اسمعني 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 أخويا اسمعني، سأعطيك المايك، انتظر شوية. يقول لك أخويا قلت أن الضمير يعود إلى الله، هذا اعتقادك. قال لك أعطنا الدليل، إن كنت صادقا أعطنا من لغة العربية أن الضمير يعود إلى الله وانتهينا. لم نسألك عن الإسناد ولا عن الحديث، سألناك عن اللغة وعن النحو. إذا أنت تقول أن الضمير راجع إلى الله فأعطنا الدليل. ضمير ወደ ማስረጃህን አምጣ።
መልካም።
Go ahead.
نحو اللغة العربية أنواع الضمائر ይረዳል አይደል? تعريف الضمير في اللغة العربية.
دليل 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 أخويا، دليل دليل، افتح الدليل.
ይሄው እየሰጠው እኮ ነው።
دليل يا أخي أعطيني دليلا منك يا أخي، من أي دليل، من أي من يفسر لك هذا القول؟
قواعد اللغة العربية، النحو في اللغة العربية، أنا قاعد أديك قواعد اللغة العربية.
من الذي من هو الذي أقرأ منك يا أخي؟ من هو الذي
من الذي قال هذا؟
أعطيني دليل منك يا أخي. من الذي قال؟ أعطيني دليل عندك يا أخي.
يا باشا اسمعني.
من أي لغة، من أي لغة كتاب، من أي لغة؟
يا أخي ما تحتاج كتاب، خش اكتب تعريف الضمير في الإنترنت.
ها.
خش شوف من كل كتب النحو والقواعد اللغة العربية.
لا بأس.
የኢንተርኔት ማስረጃ የለም።
دايرني اجيبها لك من البخاري ولا اجيبها لك من مسلم ولا من سيبويه.
أعطي دليل يا أخي. ማስረጃ. ما عندك دليل إن شاء
وندمي. يا باشا.
الله. هل عندك من العلم تخرج لي يا أخي الكريم؟
هذا ما حديث. ده ما حديث، ده ما رواية، ما آية قرآنية، هذا grammar لغة عربية.
هاي
دليل بتاع شنو انت داير؟
هذا grammar لا بأس فيه إن شاء الله، grammar عربية لا بأس فيه. أعطيني دليل ال grammar إن شاء الله.
لغة عربية داير دليل في شنو؟
Please, please give me some information for that, guys. عربي يا أخي. ተረት ተረት አይደለም እኮ يا أخي. ما عندك دليل يا أخي باللغة.
في اللغة العربية.
من الذي قال لك يا أخي الكريم هذا في العربية؟ من الذي قال؟
يتم حتى يدل على المتكلم.
ሰለሞን አንተን አይደለም የምጠይቅህ እኔ። የትኛው ሉጋ ሼኽ ነው እንደዚህ አለ?
يا شيخ
من الذي قال لك يا أخي؟
ما بتحتاج شيخ للغة العربية. اللغة العربية لا استغفر الله العظيم.
من الذي
يا أبو أميمة ይቅርታ አድርግልኝ፣ እኔ ዕምራንን ነው የፈለግኩት።
ማን ነው እንደዚህ ብሎ ያስተማረ? ሉጋ ማን ነው ሼኽ እንደዚህ ያስተማረ? ማን ነው እንደዚህ ብሎ ያስተማረ ሼኽ ንገረን እስቲ።
يا الله ዕምራን።
Okay፣ ሰለሞን በራሱ ነው፣ ማስረጃ የለህም።
ለሉጋ عربية መረጃ ያስፈልገዋል።
እናመሰግናለን። እናመሰግናለን።
ልግባ
Thank you so much, my brother.
ለሉጋ عربية ኪታብ አትከፍትልንም?
ዕምራን፣ የኔ ጥያቄ እኔ እናንተ like እንስማማለን።
ቆይ ልግባና ቆይ ሰለሞን أخوي اسمعني اسمعني.
تشابه الله
اسمعني أخوي اسمعني، لا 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 أخوي اسمعني. قال لك أستاذي، قال لك إذا كنت تقول أن الضمير راجع إلى الله فأعطنا الدليل، انتهينا. افتح الكتاب وورينا الدليل، በቃ انتهينا، لا نريد أي كلام. ማስረጃ አለ?
Grammar ክፈትና خش اكتب عن الضمير.
أي كتاب؟ أي كتاب؟ أي كتاب؟ أي كتاب؟
خش أي كتاب لغة عربية.
أي كتاب؟
يا anyone.
أي كتاب؟ ስም ጥቀስልኝ፣ አንድ ስም ጥቀስልኝ፣ ችግር የለውም።
هو
سمي لي سمي لي كتاب.
قواعد اللغة العربية ما كتاب. قواعد اللغة العربية أقسام.
أخوي اسمعني.
هذا القسم اسمه الضمير.
في الإسلام
الضمير.
الإسلام، اسمعني اسمعني، في الإسلام لدينا علم الحديث.
عمران.
اسمعني أخوي، اسمعني أخوي، في الكتاب في الإسلام لدينا علم الحديث. ምን መጽሐፍ ልክፈት ሰለሞን?
تعريف الضمير.
يا الله.
Like አሁን
لا تقول لي ቆይ ጎግል ጎግል አትበለኝ brother፣ ጎግል ቶና
عمران ሌላ ጊዜ እንናገራለን።
اللهم ارزقنا اللهم لا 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 መውጣት አይፈቀድም።
Thank you. ውሃ
ሰለሞን brother መውጣት አይፈቀድም። ሰለሞን መውጣት አይፈቀድም። ቆይ መውጣት አይፈቀድም። አንዴ ብቻ ማስረጃ አሁን እንፈልጋለን። አሁን እኮ ቀላል ነገር እኮ ነው። ብዙ ማስረጃዎች እኮ አሉ። በቃ አንድ ጥቀስ እስኪ አንተ። የለም አንተ የለም፣ እኔ ግን አለኝ። አንተ መጽሐፍ ሰለሞን ከሌለ እንለያይ። ወገናችን ሰለሞን
ያ መረጃውን ሰጠው። ኢስላም
የት ነው?
ደሊል ብለህ የጠየቀው ግራመር ነው። ሰነድ ምናምን አያስፈልገውም።
አያስፈልግም። ግን መጽሐፍ ሰነድ አያስፈልገውም።
ደሊል አያስፈልገውም። ጉግል ገብተህ what's past present tense
ጉግል ማስረጃ እንደ አምላክ ነው። በደንብ ፈጠረው ወንድና ሴት አድርጎ ፈጠራቸው። ስሙ ማን ነበር? ሰለሞን። ነገ ማስረጃ ይዘናች ኢንሻአላህ። ጉግል ማስረጃ የሆነ መጽሐፉን ገጹ ንገረን እሺ። ከዛ እኔ እከፍትልሃለሁ። By the way አንድ መጽሐፍ ጠቅሰህ እኔ እከፍትልህ ነበር፣ ግን አንተ ስላልቻልክ ነው። አዎ ቢያንስ አረበኛ እንኳን መሞከር አንድ ጉብዝና ነው አይደለ ፈቲ? አንዳንድ ጊዜ እኮ አረበኛ አውቆ ሲከራከር ደስ ይላል። ያው የሱዳን አረበኛ ቢሆን ማወቅ ራሱ ጥሩ ነው። ግን ያው ለህጃው ትክክለኛው ለህጃ ባይሆንም ቢያንስ ሱዳን ሄዶ መልመዱ ጥሩ ነገር ነው። ማሻአላህ። እሺ ወገናችን በርታ። Okay እኔ ከዚህ በላይ መቆየት አልችልም፣ ደክሞኛል በጣም። እንደዚህ ራሱ እንዴት እንደቆዩ አላውቅም።
እረፍት አድርግ በቃ ይምሩ።
ዛሬ ቪዲዮ ከፍት ትንሽ ልረፍ ብዬ ነበር። ዛሬ ግን ሳላስበው እዚህ ላይ ራሱ ቆየሁኝ። አላህ ይቀበለን። በዱዓ አትርሱን ኢንሻአላህ። ነገ ነገ ደግሞ በአዲስ ርዕስ እንገናኛለን። ወንድሞች ቀጥሉ። ኡስታዝ ማለት ቀጥል። እኔ ልውጣ። አሰላሙ አለይኩም።
ጀዛከላሁ ኸይር ይምሩ። ወአለይኩም ሰላም።
ሰላም አለይኩም። ወጣ እንዴ?
ወአለይኩም አዎ፣ ወጣ ኡስታዝ አለ ምሮ ወጣ። ጥያቄ ያላችሁ ላስገባ ኡስታዝ።
አዎ፣ ስለዚህ ጥያቄ ያለው ሰው ይግባ። ስለ አላህ በአደም በዳሱ መልክ ፈጠረው ብሎ የሚያምን ሰው ካለ ይግባሽ። እኔ ኔትወርክ ችግር አለበትና
ኩት ገስም
አደምን አላህ በራሱ መልክ ፈጠረው ማለት ምን ማለት ነው? በነገራችን ላይ ክርስቲያኖች አረበኛ ማወቅ ማለት ሉጋ ማወቅ አይደለም።
አላህ አደምን በራሱ መልክ ፈጠረው ማለት ምን ማለት ነው የሚለውን ነገር እስቲ ቅድም ኢምራን ተናግሯል። ትንሽ ምን ማለት ነው? ብዙ ጊዜ እንደዚህ አይነት ጥያቄ ትጠየቃላችሁና ምን ማለት ነው ብላችሁ ስለዚህ አላህ Subhanahu Wa Ta'ala ማንንም አይመስልም ማለት ነው። ማንንም ካልመሰለ አደምን በራሱ ሱራ ፈጠረው ማለት ምን ማለት ነው? አደምን በራሱ ሱራ ፈጠረው ማለት ምን ማለት ነው ብለን ስንጠይቃቸው ሼኾችን ሼኽ ልእስላም ተይሚያ እንደሚናገረው አላሁ Subhanahu Wa Ta'ala አደም ሰሚ ነው። ሰሚ የሚባል ስም የሚባለው ስም መስማት የሚባለው ነገር ያገናኛቸዋል። ለምሳሌ አደም ሰሚ ነው፣ አላህ ሰሚ ነው። ነገር ግን አለ የአደም ሰሚነትና የአላህ Subhanahu Wa Ta'ala ሰሚነት ሰሚ የሚባለው ስም ብቻ ነው የሚያገናኛቸው እንጂ ፈጣሪና ፍጡር አንድ አይደሉም። አላህ ሰሚ ስለሆነ ፈጣሪ አላህ ሰሚ ስለሆነ አደምም ሰሚ ስለሆነ ስለዚህ የአላህ ሰሚነትና የአደም ሰሚነት አንድ ነው ብለን እናገራለን? አንናገርም። ስለዚህ ስለ አላህ ስናወራ እንዴት ነው የምናወራው? ቢላ ከይፍን ያለ እንዴታ፣ ወላ ተዕጢልን ያለ ማራቆት፣ ወላ ተምሲልን ያለ ማመሳሰል፣ ወላ ተሽቢህን እንዲሁም ተሽቢህ ባለማድረግ ነው አላህን የምናስበው ማለት ነው። አደምን ሰሚ ያደረገው አላህ Subhanahu Wa Ta'ala አላህ አደምን ሰሚ አደረገው ማለት ምን ማለት ነው? አላህ Subhanahu Wa Ta'ala የአላህ ሰሚነትና የአደም ሰሚነት አንድ አይደለም። ስለዚህ በራሱ ሱራ መጠሩ ማለት አላህ Subhanahu Wa Ta'ala ሰሚ እንደሆነ አደምም ሰሚ ሆኖ እንደተፈጠረው ነው። ይሄ ክርስቲያን ወገናችን ምንድነው ደግሞ ወጅህ የሚባለው ነገር አላህ ፊታችሁን አትምቱ ብሏል። ስለዚህ ወጅህ የሚባለው ነገር ወዴት ይመለሳል? ወደ አላህ ይመለሳል አለ። ማስረጃ ስለው ማስረጃ የለውም። ምክንያቱም በራስ ተነሳስቶ የፈለገውን ነገር መናገር አይችልም። ስለዚህ አንድ እንደዚህ የተናገረ አንድ ሼኽ ይሰጠናል ማለት ነው። ስለዚህ አላህ ደሚሩ ወደ አላህ ሳይሆን የሚመለሰው ወደ አደም ነው። ይሄ የትኛውም ቋንቋ ሊቅ የሚናገረው እንደዚህ ነው። አይ አይደለም ብላችሁ የምትናገሩ ክርስቲያኖች ካላችሁ የቋንቋ እውቀት ያላችሁ ግቡና ሞግቱ። ይሄ ደሚሩ ወደ አደም አይደለም የሚመለሰው ወደ አላህ ነው የምትሉ ከሆነ ግቡና ሞግቱኝ። ስለዚህ በዚህ specially ስለ አላህ እንደዚህ አይነት ስለ አስማ ወሲፋት ጥያቄ ካላችሁ ግቡና ጠይቁ። ማንም ሰው ተገብቶ መጠየቅ መብት አለው። ኔትወርክ ከሰራ ካልሰራ እወጣለሁ።
ሶል ጥያቄ ካለ መቀጠል ትችላለህ።
ጥያቄ አለክ?
Okay፣ ማንኛውም ጥያቄ ይቻላል።
ባወራነው ርዕስ ላይ ጥያቄ አለ? ትችላለህ።
ኧረ እኔ የማውቀው ነገር የለም። አሁን ያወራችሁት ምንም አልገባኝም። ሌላ መጠየቅ
እሺ፣ ባወራነው ርዕስ ላይ ያላቸው ሰዎች እናስተናግድና ትገባለህ። ሰዓትም ስለመሸ እሺ፣ እነሱን እናስተናግድ አይቀድም እናስተናግድና ሰዓትም ስለሄደብን። በጣም ጥሩ ጥያቄ ነው። አላህ በሌሊቱ ክፍለ ጊዜ ይወርዳል ያ ማለት ምን ማለት ነው? ክርስቲያኖች እንደዚህ አይነት ጥያቄ ይጠይቃሉ። ጥሩ ጥያቄ ነው። በጣም ጥሩ ነው። አንድ ነገር ስለ አላህ ስናወራ እንዴት ነው የምናወራው? በደንብ ስሙኝ። አንድ ነገር አላህ Subhanahu Wa Ta'ala ይወርዳል ስንል እንዴት ነው የሚወርደው? አናውቅም። ነገር ግን ይሰማል ድምጼ?
አዎ ይሰማል ኡስታዝ።
በደንብ ስሙኝ። ጥሩ ጥያቄ ነው የጠየቀው። ስለዚህ አላህ ይወርዳል ማለት ምን ማለት ነው? ኔትወርክ ስለሚይዘኝ እየቆየ ስለሚመጣ ስለ አላህ ስንናገር አላህ ይወርዳል፣ አላህ እንዲህ አይነት ነገር አለው፣ አላህ እንዲህ አይነት ነገራቶች አሉት ብለን ስንናገር በምን አይነት መልኩ ነው የምንናገረው? ኢብራሂም፣ በአራት መንገድ ነው የምንናገረው። በአራት መንገድ ነው የምንናገረው። አንደኛ ፍጡርና ፈጣሪ አንድ ነው ኢብራሂም?
አይደለም።
አላህ ስለ ፍጡርና ስለ ፈጣሪ ሲናገር ምንድን ነው ያለው? ስለ አላህ ስናወራ መጀመሪያ ቁርአን ላይ ለይሰ ከሚስሊሂ ሸይኡን፣ እሱን የሚመስል አንዳች ነገር የለም። ስለዚህ ስለ ፈጣሪን የሚመስል አንዳች ነገር ከሌለ ስለ ፈጣሪ ስናወራ ፍጡር መምጣት የለበትም ማለት ነው እኛ ላይ አይደለም። የሚወርደው የሚወጣው ፍጡር ነው። ገብቶሃል? ስለዚህ አላህ ማንንም አይመስልም ከተባለ አላህ ምንድነው ለልቅናው በሚገባ መልኩ ይወርዳል ብለን እናምናለን። እኛ ምንድን እንዴት ነው የምታምኑት ሲባል መልእክተኛው ሰለላሁ ዐለይሂ ወሰለም የንዚሉ ረቡና ኢላ ሰማኢ ዱንያ፣ አላህ ወደዚህ ሰማይ ይወርዳል። ማን ያለው? መልእክተኛው ይወርዳል። እንዴት ነው የሚወርደው? አናቅም። እንዴት ነው የምናምነው? ቢላ ከይፍን፣ ያለ እንዴታ። ምክንያቱም ፍጡር ፈጣሪ መሳል አይችልም። ይችላል እንዴ? እንኳን አላህን የተፈጠረችውን ሰማይ እንኳን ማየት አይችልም እኮ፣ ፀሐይ ማየት አይችልም የሰው ልጅ። ስለዚህ ያለ እንዴታ ያለ ማመሳሰል፣ ቢላ ከይፍን ያለ እንዴታ፣ ወላ ተሽቢህን ያለ ማመሳሰል፣ ወላ ተዕጢልን ያለ ማራቀት ይወርዳል ማለትን ማራቀት አያስፈልግም። ይወርዳል። እንዴት ነው አናቅም። አላህ በልቅና በሚገባው መልኩ ይወርዳል ብለን እናምናለን እኛ። ቁርአን ከማ ወረደ ፊል ሐዲስ፣ አላህ ቁርአንና ሐዲስ ላይ ራሱን በገለጸበት መልኩ አምላክን እናምናለን። እንዴት ነው የሚወርደው አናቅም። እንዴታውን አናቅም ነው እንዴታውን። ምክንያቱም ፍጡር ፈጣሪውን በእንዴታ መለካት ስለማይችል ማለት ነው። ስለዚህ በአራቱ መስፈርት መሰረት በአራቱ መስፈርቶች ምንድናቸው ማለት ነው? ምንድናቸው ማለት ነው? ቢላ ከይፊን ያለ እንዴታ፣ ወላ ተዕጢል ይወርዳል። አዎ ይወርዳል። እንዴት ነው የሚወርደው? ለልቅና በሚገባው መልኩ ይወርዳል ብለን እናምናለን። እንደዚህ ነው የምንመልስላቸው ለማንም ሰው። አይ አይደለም ካሉ ደግሞ ማስረጃ ማምጣት አለባቸው ማለት ነው።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን። ሌላ ጥያቄ አለ?
ሌላ ጥያቄ መጠየቅ ይቻላል?
ትችላለህ። ይሄ ስለዚህ
በዚህ
ይወርዳል።
ዙሪያ ሳይሆን
ትችላለህ። አይ እነሱን እናስተናግድ አይሻልም?
እሺ በቃ።
ኢብራሂም አላህ ምን ማለት ነው? በዛት ይወርዳል ወይስ አይወርድም ብላችሁ የሚጠይቁ ሰዎች አሉ። ምን ማለት ነው አላህ ማለት? አላህ ማለት ኢስሙ ዛት ነው፣ የህልውና ስሙ ነው የአላህ። ስለዚህ አላህ ሲባል የህልውና ስሙ ካልሆነ ምንድን ነው ታዲያ? ዛት ሲባል ቀጥታ ሰውነት የሚመጣባችሁ ከሆነ ተሳስታችሁ፣ የህልውና ስሙ ነው። አላህ ሱብሓነሁ ወተዓላ የትኛው ሙስሊም አሽዓኢራም ሆነ የትኛው ሙስሊም ዛት አለው ብለን እናምናለን። እኛ የህላዊ ስሙ ነው አላህ ማለት የተጸውዖ ስሙ ነው። ስለዚህ አላህ ይወርዳል፣ ይወርዳል። እንዴት ነው? እሱን ለብልቅና በሚገባው መልኩ ይወርዳል ብለን እናምናለን። ሌላ ጥያቄ ካለ
ጥያቄ ያላችሁ guest ላኩ።
እነሱን ጠይቃቸው ይወርዳል ወይስ አይወርድም?
ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አይ ኡስታዝ፣ ያ የካፊሮች ጥያቄ እንደዚህ ነው በአብዛኛው እና አላህ ሲወርድ ምን ነው በአካል ነው የሚወርደው ምናምን ብለው እንትን የሚሉት ነገር አለና መጽሐፍ ቅዱስ ላይ በዚሁ ተመሳሳይ
አካል ብለን ለአላህ እንሰጣለን ያለው ማን ነው?
ድምጽ ይሰማል ወይስ ኡስታዝ?
ይሰማል። ኔትወርክ ስለሚይዘኝ ነው ይቅርታ። እንግዲህ ምን እናድርግ?
ያ በዚሁ ተመሳሳይ መጽሐፍ ቅዱስ ላይ እግዚአብሔር የአዳም ልጆች የገነቡትን ግንብ ለማየት ወረደ ይላል። ስለዚህ እግዚአብሔር ሲወርድ እንዴት ነው የወረደው ብለን መጠየቅ እንችላለን። በዚህ እነሱ ባነሱት።
እሺ የገባው ጠይቅ።
ሰዓት ሲደቅ እሺ፣ 2 ደቂቃ። Okay፣ አንዴ ጥያቄ ጠይቅ እስቲ የገባህ ወንድማችን። እሺ ፈቲ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል?
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አዎ ትሰሚያለሽ። አቡ
ይሰማል። ኡስታዝ እንደው just በ mind የመጣው እና አፈሉኝ እንግዲህ extra ከሄድኩኝ አሁን ከምንድን ነው ከእንትናችሁ ምንድን ነው የሚባለው እዚህ ጋር ጀጋ vein እንዴት ነው በአማርኛ? በጣም ቅርብ ነኝ ከእንትናቸው አጠገብ በአማርኛ ጠፋብኝ እና ሲል ይሄ ከደም ስራችሁ ያ ከደም ስራችሁ ቅርብ ነኝ ያን ያህል ቅርብ ነኝ ሲል ያው አካላዊ እንዳልሆነ just በእውቀቱ ማለት thank you ሱመያ እና በእውቀቱ አሁንም ወርዳለው ሲል በእውቀቱ ነው ልንል እንችላለን ወይስ like አላህ እንዳለው ወርዳለው ካለ በቀጥታ እንደዛም መውሰድ እንችላለን ወይስ በቃ አንድ ብቻ ኡስታዝ ቅድም ባልከው ብቻ ነው እና በእውቀቱ ሊሆን ይችላል ወይ? ጥያቄ ሰው
ጥሩ ጥያቄ ነው። ድምጼ ከተሰማ ጥሩ ጥያቄ ነው። አላህ ምን ይላል መሰላችሁ? ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ ይላል። ወነሕኑ አቅረቡ ኢለይሂ ሚን ሐብል እኔ ለእኛ ለእናንተ ከደም ስራችሁ የበለጠ ምንድነን? ቅርብ ነን።
ጠይቅ።
እሺ አውራ ብሎን ነበር የጠፋው።
እሺ 32ኛው ሱራ ላይ ማለት ነው። ሱራ ሰጀደ ይሰማል።
አዎ ቀጥል።
ከ13ኛው በሻም ኖሮ ነፍሱን ሁሉ ቅኔቷን እምነቷን በሰጠናት ነበር። ግን ገሃነምን ከአጋንንት ከሰዎችም የተሰበሰቡ ሆነው በእርግጥ እሞላለሁ ባለ ቃሉ ከእኔ ተረጋግጧል ይላል። ይሰማል?
ይሰማል አባቴ። እሺ ጥያቄ ምንድን ነው? ጥያቄ አድርግና አቅርቧ።
አይ ይሄኛውን አንቀጽ እንዲያብራሩልኝ ፈልጌ ነበር ኡስታዝ። ይሄኛው ሁሉንም ሙስሊም ያካትታል ወይስ ሌላኛውንም አካል መጥቀስ ፈልጎ ነው?
በሻን ኑሮ ይላል ጀሃነምን እንሞላት ነበር ይላል ቁርአን። መሰለኝ ጥያቄ።
አዎ እንደዛው ነው።
ተናገርኳችሁ እናንተ ካለ አለ ስለምትሉ ብዬ ነው ያወራሁት።
አይ።